ሰላም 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 በያላችሁበት ክቡራትና ክቡራን አድማጮቻችን፣ ይህ ብስራት ስፖርት ነው። በተወዳጁ ብስራት ኤፍኤም 101.1 በቀጥታ የዕለተ ሐሙስ ፕሮግራማችን ተጀምሯል። እንደምናረፈዳችሁ እስከ 5 ሰዓት ድረስ አብረናችሁ ቆይታ እናደርጋለን። በቴክኒኩ ተረኛዋ ቆንጅት መንገሻ አለች። የብስራት ስፖርት ዋና አዘጋጅ መንሱር አብዱልቀኒ፣ የፕሮግራም መሪ እኔም ዘላለም ሙላቱ። የብስራት ስፖርት የክብር አጋሮቻችን ወጋገን ባንክ ከነሐሴ 9 ጀምሮ እስከ ህዳር 3 2012 ዓ.ም ለማጠናቀቅ ሲያካሄድ የነበረውን በወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸልሙ የሽልማት መርሃ ግብር እስከ የካቲት 3 ያራዘመ መሆኑን ለክቡራን ደንበኞቹ በአክብሮት ይገልጻል። እርሶም በዚህ አጋጣሚ ተጠቅመው የባንካችንን ስዊፍት ጨምሮ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ሪያ፣ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች ከውጭ ሀገር ከወዳጅ ዘመዶ የሚላክሉትን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በመመንዘር የሽልማት ዕጣ ቁጥሩን የያዙ የሞባይል ካርድ ስጦታውንም ይውሰዱ። በወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር። ከጭስ ከኬሚካልና ከመሳሰሉት ብክለቶች ፍጹም ነፃ ከሆነ እውነተኛ አረንጓዴ አካባቢ በሚገኝ የሚመረት፣ ከገለልተኛ አካላት የላብራቶሪ ፍተሻ የሚደረግለት፣ የተመጣጠነ፣ ያልበዛ ያላነሰ የማዕድናት ይዘት ያለው ለሰው ልጅ ጤና እጅግ ተስማሚ ነው። ፍቅር ውሃ ፍቅር ለተጠማ አንድ የታሸገ የፍቅር ውሃ ሲጠጡ አንድም እርካታ አንድም በጎ ውለታ ነውና ፍቅር ውሃን ለመልካም ዓላማ በፍቅር ይጠጡ። ደንበኞቹን በመስተንግዶ የሚያኮራ፣ ተመልካቹን በሀገር ውስጥ ፊልም የሚያዝናና እምቢልታ ሆቴልና እምቢልታ ሲኒማ ከሰኞ እስከ ሰኞ ከልጅ እስከ አዋቂ የሚዝናናበት፣ ከምግብ ጀምሮ ሁሉ ሙሉ የሆነበት፣ በሲኒማ ቤቱ ደግሞ ዛሬ ሐሙስ ነው በ8 ሰዓት ዳገቱ ላይ፣ በ10 ሰዓት ኪያ፣ በ12 ሰዓትና ምሽት በ2 ሰዓት አትሸኟትም ወይ ፊልሞች ይታያሉ። ዘና ፈታ በሉ ይሎታል እምቢልታ ሆቴልና እምቢልታ ሲኒማ። ሁሌም አጠገብ ሆነን ሲፈልጉን ሩቅ ያልሆንን፣ በስማችን በደንብ እንታወቃለን፣ በስራችን ደንበኞች የሚመሰክሩልን፣ ሕይወቶን ቀለል የምናደርግሎ ራይድ ትራንስፖርቶች ነን። 8294 ላይ ቢደውሉ ታማኝ አገልጋይ ሆነን። ራይድ ያሰቡበት በምቾት የሚወስድ። መልካም ዜና የሚለው ሰሌክት ቢዝነስ እና ቴክኖሎጂ ኮሌጅ ነው። በቅርቡ በማስተርስ ፕሮግራም ይጀምራል ባለው መሰረት እነሆ በቃሉ ተገኘና በማስተርስ ፕሮግራም ማስተማር ጀመረ። እውቅና ባገኘባቸው በማስተርስ ፕሮግራም በቀንና በማታ Master of Business Administration፣ በ accounting እና ፋይናንስ፣ በ project management በታላላቅ ዩኒቨርሲቲ የሚገኙ እውቅ ፕሮፌሰሮችን ይዞ ለማስተማር ዝግጅቱን አጠናቋል። እንዲሁም በዲግሪ መርሃ ግብር በቀንና በማታ፣ በተጨማሪም በርቀት የትምህርት መርሃ ግብር በዲግሪ ፕሮግራም እንዲሁም ከ level 1 እስከ 4 በቀንና በማታ ለማስተማር ምዝገባ እያካሄደ ነው የሚገኘው። እንደተለመደው በርቀት የትምህርት መርሃ ግብር ከአምስተኛ እስከ 10ኛ ክፍል በምዝገባ ላይ ነው። ሁሌም ትምህርት አለ፣ ሁሌም ምዝገባ አለ ይሉታል። በሰሌክት በማንኛውም ዲግሪ ተመዝግበው መማር ይችላሉ። አድራሻው አየር ጤና ካምፓስ አየር ጤና አደባባይ ፊት ለፊትና መገናኛ ካምፓስ አትሌት ደራርቱ ቱሉ ህንጻ ላይ። ለተጨማሪ መረጃ 0940 20 20 20 ላይ ደውሉ። ሰሌክት የቢዝነስና ቴክኖሎጂ ኮሌጅ። አባይ ሻማ በተንጣለለ በ3500 ካሬ ላይ ባረፈ ግዙፍና ዘመናዊ ፋብሪካ የሚመረት አባይ ሻማ 100% ከእጅ ንክኪ ነፃ በሆነ መንገድ የሚመረት አባይ ሻማ ጥራቱ አመርቂ፣ አቅርቦቱ አስተማማኝ። በቅርቡ ባስገባው አዲስ ማሽን ለተለያዩ ዝግጅቶች የሚሆኑ በልዩ ልዩ ቅርጾች ወይም ሞልዶች የሚመረቱ ሻማዎችን ለገበያ የሚውሉ ከመሆኑ በተጨማሪ 4000 ካርቶን የቀን ምርቱን በእጥፍ በማሳደግ ለደንበኞቹ በስፋት ተደራሽ ለመሆን ዝግጅቱን ጨርሷል። አባይ ሻማ ሲገዙት ተጨማሪ ክብሪት በነፃ ይበረከትሎታል። አባይ ሻማ በኢንተማ ትሬዲንግ ኃላፊነት የተወሰነ የግል ማህበር። አጋሮቻችንን እጅግ በጣም ከልብ እናመሰግናለን። መንሱሬ እንዴት ነህ?
ሰላም፣ ደህና አረፈድክ?
ሁሉ ሰላም ነው። ትናንት ቀጠሮ
ቀጠሮ አለን አይደል? አዎ፣ ዛሬ ቀጠሮ አለን። ውድ አድማጮቻችን እንደምን አረፈዳችሁ። ዛሬ ይህ ፕሮግራም ትኩረት የሚያደርገው በቶተናም ሆትስፐር ውስጥ ባለ ሹምሽር ላይ ይሆናል። ማውሪዚዮ ፖቼቲኖ ወጥቷል፣ ጆዜ ሞሪኖ ገብተዋል። 12 ሰዓት በ12 ሰዓት ልዩነት ብቻ የተደረገ ሹምሽር ነበር። ማክሰኞ ምሽት ስፐርስ ቢጠበቅም ግን ድንገቴ የሆነ ውሳኔ አሳለፈ። ማውሪሲዮ ፖቼቲኖ ከኃላፊነት እንደተነሳ ተገለጸና ይህ በሆነ በማግስቱ ደግሞ ጆዜ ሞሪኖ እዛው አካባቢ ሲያንዣብቡ ነበር አይደል?
ለንደን አልጠፉም ነበር።
ጎረቤት አርሰናል።
ጎረቤት አርሰናል ብቻ ሳይሆን የሚኖሩት አሁንም ለንደን እንደሆነ ይታወቃልና በመጨረሻ የለንደኑን ክለብ ለመያዝ ችለዋል። ከዚህ ሹምሽር በስተጀርባ፣ ከውሳኔው ጀርባ ያሉ ጉዳዮችን ዝርዝር ነገሮችን ዛሬ እንነግራችኋለን። ዦዜ ሞሪኖ አሁን staff ኣቸውን ሁሉ ቀይረው ነው የሚመጡት። Staff ኣቸው የቀድሞቹን የቅርብ ረዳቶቻቸውን ያልያዘ ስብስብ ነው ይዘው ትላንትና የመጀመሪያ ልምምዳቸውን የጀመሩት። ዋናው ተቀዳሚ ምክትል አሰልጣኛቸው፣ ተቀዳሚ ረዳታቸው የሊል አሰልጣኝ የነበሩ ነበሩ። ግን ባለፈው የካቲት ወር ላይ ወደ ሊል ሄደው ሊል ከሞምፔሌ ጋር ያደረገውን ጨዋታ ተመልክተው ነበር ዘላለም። እዛ ሄደው ታዲያ አንዳንድ ነገር ቀላልደው መጥተዋል። ከዛ ከሊል ታዲያ ወደ ቶተንሃም አሁን ያመጧቸው staff አባላት አሉ። ታዲያ እንዴት ነው ጆዜ ከዛ ጊዜ ጀምሮ ቶተንሃምን ለመያዝ ወይም በፖቼቲኖ ሹመት ዙሪያ ሲያጠሉባቸው ነበር ማለት ይቻላል። ለምንድን ነው ግን ማክሰኞ ዕለት ምሽት ዳኒ ሌቪ የቶተንሃሙ ሊቀመንበር ለፖቼቲኖ አሁንስ ይበቃሃል ያሉት? እንዴት ሊለያዩ ቻሉ? እነዛ ወዳጆች፣ እነዛ ጓደኛሞች መቼም The New Brave World በሚለው መጽሐፉ ላይ ፖቼቲኖ ከሊቀመንበሩ ጋር የነበረውን ቅርበት የገለጸበት መንገድ የሚለያዩ አይመስልም ነበር። በመጨረሻ ግን እግር ኳስ ነውና ቶተንሃምና ፖች ተለያይተዋል። ከስንብቱም ጋር አያይዞ ቶተንሃም ባወጣው press release ወይም መግለጫ ላይ ፖቼቲኖ የታሪካችን የምንጊዜም አካል ሆኖ ይቀጥላል በሚል በአጭር መደምደሚያ ምዕራፉን እንዲዘጋ አድርጓል። ጆዜ መጥቷል። ጆዜስ በቶተንሃም ከዳኒ ሌቪ ጋር ይስማማሉ ወይ? ቀጣዩ ጉዳይ ነው። ዳኒ ሌቪ በጣም መንቻካ ተደራዳሪ፣ ለአለቅነት የማይመቹ ናቸው ይሏቸዋል። ለክለባቸው በጣም ቢያስቡ ግን እሳቸው የሚቀጥሯቸው አሰልጣኞች የጫጉላ ሽርሽሩ አጭር ጊዜ ነው። ከዛ በኋላ ለስንብት ነው የሚያስቡት። ጆዜ ደግሞ ነገረኛ ተንኳሽ ከሚባሉ አሰልጣኞች መካከል የሚጠቀሱ ናቸው። ችሎታቸው ቢታወቅም ግን ከአለቆቻቸው ጋር ያላቸው ግንኙነት በቀላሉ ሊሰበር እንደሚችል የሚታወቅ አሰልጣኝ ናቸው። ታዲያ እንዴት ይዘልቃሉ? ብስራት ስፖርት ይሄንን ሁሉ በዝርዝር ዛሬ ይነግራችኋል። ውድ አድማጮቻችን፣ እናንተም በፌስቡክ ገጻችን ከ171,000 በላይ like ባለው ገጽ በኩል መልእክቶቻችሁን ልትልኩልን ትችላላችሁ። የውይይት ነጥብም አቅርበናል። ዛሬ በማለዳ ዦዜ ሞሪኖ ስፐርስን ወደ ተሻለ ደረጃ ያደርሳሉ ብላችሁ ታስባላችሁ? ከዳኒ ሌቪ ጋርስ ያለ ንትርክ አብረው ረጅም ጊዜ የሚቆዩ ይመስሎታል? የሚል ሁለት መወያያ ነጥብ በጥያቄ መልክ አቅርበን ነበር። አድማሱ አሌክስ እንዲህ አለን። ሞ ስፐርስን ወደ ተሻለ ደረጃ ያደርሳሉ ከሚሉት ውስጥ አንዱ ነኝ። ያልኩበትን ምክንያቶች የማሸነፍ ስነ ልቦና ወደ ቡድኑ ይዘው ይመጣሉ። ይህም ማለት ፖቼቲኖ አልነበረውም ማለት ሳይሆን ሞሪኖ በተሻለ ሁኔታ ልምድን ጨምሮ ዋንጫ ሊያሸንፍ የሚችል ስነ ልቦና ለቡድኑ ያጎናጽፋል ብዬ አስባለሁ። አሁን ስፐርስ ተጫዋቾችን ለመግዛት ዝግጁ እንደሆነ ተመልክተናል። እነ ሎሴልሶ፣ ንዶምቤሌ ማምጣቱ ይታወሳል። በሞሪኖ ስር ግን በተሻለ ሁኔታ ታላላቅ ተጫዋቾችን የመሳብ ችሎታ ያገኛል ብዬ አምናለሁ። እነዚህ ከኳስ ተመልካችነት እይታ የቀረቡ አስተያየቶች ናቸው። ከታክቲክ አንጻር ደግሞ ካንተ ለመስማት እየጠበቅኩ ነው ይላል አድማሱ አሌክስ ራኦም። ሳዳም ሐሰን ደግሞ ሰላምታ ያቀርብና በመጀመሪያ የዋሊያዎቹ ህብረትና አንድነት ዝሆኖቹን በማሸነፍ የተፈጠረውን ደስታና የመነቃቃት ስሜት እንዲቀጥልልን እየተመኘው ወደ ዛሬው ውይይት ርዕስ ልለፍ። ማውሪሲዮ ፖቼቲኖ ቶተንሃምን እጅግ በጣም አሳድጎታል፣ ገንብቶታል። ይህ የሚካድ ሀቅ አይደለም። የዘመኑ ውጤት ተኮር ስሜት እንደ ሲኦል እሳት የሚነድ የድጋፍ ስሜት ስራቸውን አሳጥቷቸዋል። ዦዜ ሞሪኖ ወደሚወዱት ለንደን መመለሳቸው ጥሩ ነው። ለቶተንሃም ቢሆን አንድ እርምጃ ወደፊት ነው። ምክንያቱም ዦዜ የጨዋታ ውበት አያስጨንቃቸውም። የትም ፍጪው ዱቄቱን አምጪው ስለሆነ ፍልስፍናቸው ለስፐርስ የዋንጫ ጥያቄ ጥሩ መልስ የሚሆን ይመስለኛል። በሌላ በኩል ለሚዲያው የሚሰጧቸው አነጋጋሪ አስተያየት ቅመሞች ናቸው። እንኳን ደህና መጡ ዦዜ ይላል ሳዳም ሐሰን አድማጫችን። ኃይሉ ቲኬኤልኤም ደግሞ ዦዜ ከማንቸስተር የተሻለ ቡድን ተረክበዋል ብዬ አስባለሁ። ነገር ግን አብዛኛው ተጫዋቾች ከስፐርስ ለመልቀቅ እየተዘጋጁ ስለሆነ ይህን ክፍተት እንዴት አድርገው እንደሚያስተናግዱ ትልቁ ፈተናቸው ይሆናል። ሌላው ችግራቸው ደግሞ ፖቼቲኖ አብዛኛውን የሜዳ ክፍል በአጥቂ አማካይና አጥቂዎች አብዝተው ነበር የሚጫወቱት። ዦዜ ይህን አቀራረብ ይቀጥላሉ ተብሎ አይጠበቅም። ይህ ደግሞ የትልቅ ተጫዋቾች ተጠባባቂ የመሆን ግዴታ ውስጥ እንዲገቡ ያስገድዳቸዋል። ይህም ሌላው ችግራቸው ይሆናል ብዬ እጠብቃለሁ። ነገር ግን እንደ ማንቸስተር ይቸገራሉ ብዬ አላስብም ብሎናል። ናኑ ዘውዱ ደግሞ ፖቼቲኖ መውጣቱ ለጥሩ ነው ብዬ አስባለሁ። ዦዜ መምጣቱም እንደዛው። ምክንያቱም ቡድኑ የጎደለው የዋንጫ አሸናፊነት አእምሮ ስለሆነ የዋንጫ አሸናፊነት አእምሮ ያለው አሰልጣኝ ነው ዦዜ ሞሪኖ። እሱን ደግሞ አሁን አግኝተዋል። ደስ የሚለው ደግሞ እመነኝ መንሱር፣ ፖቼቲኖ ተመልሶ ይመጣል። አሁንም በትክክለኛ መንገድ ላይ ነን። የስፐርስ ደጋፊ ነኝ ያውም ቀንደኛ ብሎናል። እንዴት ነው ታዲያ ተመልሶ የሚመጣው? ውድ አድማጫችን ዮሐንስ ዳኜ ደግሞ ለኔ ቶተንሃም ፖቼቲኖን አሰናብቶ ዦዜን መቅጠሩ ትክክል ይመስለኛል። ምክንያቱም ዦዜም ከማንቸስተር ከወጣ በኋላ ብዙ እረፍትንና ቆም ብሎ የማሰቢያ ጊዜ አግኝቷል። በአዲስ የአጨዋወት ስልት ቢመጣስ ቶተንሃምን ወደ ተሻለ ደረጃ ባያመጣው እንኳን አሁን ካለበት ትንሽ የሚያሻሽለው ይመስለኛል። ፖቼቲኖም ቢሆን የማንቸስተርን ውጤት እያየ ራሱን እንደገና በትልቅ ክለብ ለማየት የሚዘጋጅ ይመስለኛል። የማንቼን ውጤት እያየ ስል መቼም ይገባሃል መንሱር ብሎናል ዮሐንስ ዳኜ። ሌሎችም ከ270 በላይ አስተያየቶች ናቸው በ wall ኡ ላይ የተጻፉት። Inbox ከተደረጉልን ውጪ እናንተም መወያየት ትችላላችሁ ውድ አድማጮቻችን። ይሄ ሹምሽር ስለ ዘመናዊ እግር ኳስ የሚያስተምረን ብዙ ነገር አለ። ብዙ ነገር አለ ስንል ስለ ሌሎቹም አሰልጣኞች ያሉበትን ሁኔታ አብረን እንድንመረምር ያደርገናል እና የዛሬው ጥልቅ ትንተናችንና ዘገባችን በዘመናዊ እግር ኳስ ላይ የአሰልጣኞች የስራ ዑደት ምን ያህል አጭር እንደሆነ ስል ይሄ short termism ስላለ ብቻ አይደለም። ክለቦች በቀላሉ ስለሚያሰናብቷቸው ብቻ ሳይሆን cycle ኡን ይጨርሳል። አንድ አሰልጣኝ የራሱን ዑደት ይጨርሳል። የራሱ ዑደት ካለቀ በኋላ አሰልጣኝ መቀየር አለብህ ግዴታ። የዚህ ምክንያትም አብረን እንነግራቸዋለን። የአሰልጣኞች የ shelf life ወይም ምንድነው ይሄ expiry date አላቸው። አሁን የሚበላሹበት አንድ ክለብ ላይ ተቀምጠው ከአገልግሎት ውጭ የሚሆኑበት ጊዜ በጣም አጥሯል። የፖቼቲኖ ነገር የሚያስተምረን ይህንን ነው። ከዚህም በላይ ግን በብዙ ሊተነተን ይችላልና ዝርዝሩን እያየን እስከ 5 ሰዓት ድረስ እንቆያለን። ውድ አድማጮቻችን እናንተም ከኛ ጋር አረፋፍ።
አድማጮቻችን ብስራት ስፖርትን በያላችሁበት እያደመጣችሁ እስከ ፕሮግራማችን ፍጻሜ ቆይታ ስለምታደርጉ እጅግ በጣም ከልብ ከልብ እናመሰግናለን። ካፍታ ቆይታ በኋላ እንመለሳለን። ይህ ብስራት ስፖርት ነው።
ወጋገን ባንክ ከነሐሴ 9 ጀምሮ እስከ ህዳር 3 2012 ለማጠናቀቅ ሲያካሂዱ የነበረውን ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ የሽልማት መርሃ ግብር እስከ የካቲት 3 ያራዘመ መሆኑን ለክቡራን ደንበኞቹ በአክብሮት ይገልጻል። እርሶም በዚህ አጋጣሚ ተጠቅመው የባንካችንን ስዊፍት ጨምሮ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ሪያ፣ ኤክስፕረስ መኒ እና በሌሎችም የሐዋላ ድርጅቶች ከውጭ ሀገር ከወዳጅ ዘመድ የሚላክሉትን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በመመንዘር የሽልማት ዕጣ ቁጥሮን ያዙ። የሞባይል ካርድ ስጦታውንም ይውሰዱ። አንድ የ2019 ሞዴል ኪያ ዘመናዊ መኪና፣ አምስት የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮች። የሽልማት ቁጥሩ አገልግሎቱን ሲያገኙ በሞባይል ስልኮ ወዲያውኑ ይደርሶታል። የተላከሉትን ገንዘብ በተደጋጋሚ ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የሽልማት ዕጣ ቁጥሮችን ያገኛሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር።
ከምንጩ ነው ከተራራው ስር ከምንጩ ፍቅር ውሃ ተወዳጅ ጥም ቆራጩ።
በፍቅር ነው በንጹህ ልብ ብዙ
ከአረንጓዴው መሬት ከተራራው ስርስር የተጠማ ሊያርስ ፈልቆ ወጥቷል ፍቅር። ንጹህ እንደ ፍቅር ብሩህ እንዳገሬው ይሁን ሕይወታችን ይድረስልን ወሬው። ፍቅር ውሃ፣ ፍቅር ውሃ፣ ፍቅር ለተጠማ።
እሺ አሁን እንዴት ብዬ ቶሎ መድረስ እችላለሁ? ጫማዬ የቱ ጋ ነው እንዴ? ለምን ቆመህ ታየኛለህ? ቦርሳዬን አቀብለኝ። እንግዶቹን ሳገኝ የምለብሰው ልብስ የቱ ነው? እጭ! አሁን እንዴት ብዬ ነው በ30 ደቂቃ ውስጥ የምደርሰው? Hello፣ አቤት። አዎ ነኝ። ገና ከቤት አልወጣሁም። ምን ራይድ አሁን ይደርሱልኛል?
Wow! ስንት? 8294 ደውዬ። ራይድ የትራንስፖርት ቴክኖሎጂ የተሻለ የትራንስፖርት ግልጋሎት ለማግኘት ቀዳሚ ምርጫው ራይድ ብለው ይዘዙን። በአቅራቢያው ያለ አሽከርካሪያችን አፍታም ሳይቆይ ይደርስሎታል። ራይድን በመጠቀም ያለ ስጋት ካሰቡበት ይድረሱ። Google Play ወይም Apple Store ን በመጠቀም ራይድ Passenger ET የሚለውን application ወደ ስልኮ በመጫን ወይም 8294 በመደወል የእኛን ዓለም ይቀላቀሉ። ራይድ የ hybrid design የንግድ ምልክት ነው። ዘመናዊነት ኑሮን ያቀላል። ራይድ።
ሰሌክት የቢዝነስና ቴክኖሎጂ ኮሌጅ ከከፍተኛ ትምህርት አግባብነትና ጥራት ኤጀንሲ እውቅና ባገኘባቸው በርቀት የትምህርት መርሃ ግብር በዲግሪ ፕሮግራም በ accounting ና ፋይናንስ፣ በ management፣ በ marketing management፣ በኢኮኖሚክስ እና በሶሺዮሎጂ በምዝገባ ላይ ነው። እንዲሁም እውቅና ባገኘባቸው በዲግሪ መርሃ ግብር በቀንና በማታ በ accounting ና ፋይናንስ፣ በ management በተጨማሪ ከ level 1 እስከ 4 በቀንና በማታ በ accounting፣ በ marketing፣ በ secretarial science፣ በ information technology እና በ drafting በምዝገባ ላይ ነው። በዚህ አጋጣሚ ከደረጃ 1 እስከ 4 ከአዲስ አበባ ከተማ አስተዳደር የሙያ ብቃት ምዘናና ማረጋገጫ ማዕከል COC center መሆኑን በደስታ እንገልጻለን። እንደተለመደው በርቀት የትምህርት መርሃ ግብር ከአምስተኛ እስከ 10ኛ ክፍል በሁሉም ማስተባበሪያ ቢሮዎችና ቅርንጫፍ ጽሕፈት ቤቶች በምዝገባ ላይ ነው። አድራሻ በአየር ጤና ካምፓስና መገናኛ ካምፓስ አትሌት ደራርቱ ቱሉ ህንጻ ላይ። ስልክ 0975 20 20 20፣ 0940 19 19 19 ወይንም 0940 20 20 20። ሰሌክት የቢዝነስና ቴክኖሎጂ ኮሌጅ።
ወዴት ነው የምትወስደኝ እባክህ?
እንቁላል ፋብሪካ አደባባዩ ፊት ለፊት ወደሚገኘው እምቢልታ ሆቴል በእርግጠኝነት ትወጂዋለሽ።
ያን ያህል?
ለትራንስፖርት ምቹ ቦታ ላይ መገኘቱ፣ የመዋኛ ገንዳ፣ የተሟላ ዘመናዊ ጂምናዚየም፣ በማይታመን ዋጋ አረፍ ብሎ ለማውጋት ምቹ መኝታ ቤት።
ይህ ሁሉ በአንድ ቦታ?
መቼ ብቻ እንደደረስን የሚገርም ቡፌ አለ። በቃ ማጣጣም። ደግሞ በእምቢልታ ሲኒማ ጥርት ያለ ምስል፣ ኩልል ያለ ድምፅ፣ ደረጃቸውን የጠበቁ የሀገራችን ፊልሞች በ8፣ በ10፣ በ12 እና በ2 ሰዓት ይዘው ይጠብቁናል።
በእናትህ አስቀድመን ቦታ እንያዝ። ልደውል?
ያሽ በ011 275 8757 ወይም በ011 275 87 87 ይደውሉ። እምቢልታ ሆቴልና ሲኒማ።
የአብርሆት ልጆች የሕይወት ዘር ሸማ፣ የጽልመት ምስለን የተስፈኞች ሻማ፣ ንፋስን ተሻምቶ ለመኖር በቅጡ ከእሳት ተማክረው አባይን ምረጡ። አባይ ሻማ እንደ ጊዮን ሰመም ብሎ ብርሃን ይረጫል። ሲመረት በቅጡ በእጅ ሳይነካካ በቀን 4000 ካርቶን የሚያመርት ቅንጡ 3500 ካሬ ላይ ያረፈ ፋብሪካ አባይ ሻማ በኢንተማ ትሬዲንግ ቀልጦ የማይጋገር እየበራ የሚያልቅ በየፓኮ ቅርቢት አለው። ለልደት፣ ለሰርግ፣ ለእምነት ቦታ አናሳፍሩትም። እኛ አባይ ነን። አባይ ሻማ በሚወዱት ምስል ቅርጽ የሚያወጣ ማሽን በቅርብ ይገባል። ዝግጅት አጠናቀራል። ወገግ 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 በአባይ ሻማ በሁሉም ሱፐር ማርኬትና መደብር በቆንጆ ዋጋ። አባይ መሄጃ የለውም፣ ብርሃን ይዞ ይቆማል። አባይ ሻማ በኢንተማ ትሬዲንግ።
አድማጮቻችን ተመልሰናል። ብስራት ስፖርትን በብስራት ኤፍኤም 101.1 እያደመጣችሁ ትገኛላችሁ። እስከ 5 ሰዓት ድረስ አብረናችሁ እንቆያለን። ዛሬ ባህር ማዶ ተጉዘን የቶተናምን ቤት ነው የምንፈትሸው። በቶተናም ረጅም ጊዜ አሰልጣኝ ሆነው የቆዩት ማውሪዚዮ ፖቼቲኖ ተሰናብተዋል። እንግዲህ በቆይታቸው 293 ጨዋታዎችን ማድረግ ችሏል። በዚህ በአሰልጣኝነት ዘመናቸው 159 ጨዋታዎችን ማሸነፍ ሲችሉ 62 አቻ ወጥተዋል። 72 ጨዋታዎችን ደግሞ ተሸንፈዋል። የማሸነፍ እድላቸው በመቶዎቹ ሲሰላ 54% ተቀምጧል ማለት ነው። እንግዲህ ማውሪዚዮ ፖቼቲኖን ያሰናበተው ቶተናም አሁን ዦዜ ሞሪኖን ቀጥሯል። ዦዜ በአርሰናል፣ በባየር ሙኒክ አሰልጣኝ ይሆናሉ ተብሎ ሲጠበቅ ባልታሰበ ሁኔታ የቶተናም አሰልጣኝ ሆነዋል።
እኛ ብለን ነበር።
እንደዛ
እኛ ለአርሰናል ደጋፊዎች አትመኑ ይሄን ዜና ብለን ነበር።
ስለታዩ ብቻ አይደለም።
ስለታዩ ብቻ አይደለም፣ ብዙ ምክንያቶች አሉ።
አዎ፣ እንደዛ የሚዋደዱ ጓደኛሞች ዳኒ ሌቪ እና ፖቼቲኖ እንዴት ተለያዩ? በጣም ብዙ የሚያመራምር ነገር ይኖራል። በተለይ እንደዛ ተጫዋቾችን እያባበሉ በአነስተኛ ደሞዝ የተከፈላቸው የሚጫወቱ ትልልቅ ተጫዋቾች በቶተናም እንዲቆዩም አንዱ የማውሪዚዮ ፖቼቲኖም ተጽዕኖ አለና የእሱ መግባባትም የፈጠረው ነገር አለ። ግን ሁሉም ነገር ግን ይሰለቻል።
በዚህ ዓለም ላይ ሁሉ ነገር መጨረሻ አለው።
ከረጅም ቆይታ በኋላ ነገሮች ይቀያየራሉና ጆዜ ሞሪኖ እንግዲህ ከዳኒ ሌቪ ጋር እንዴት ተግባብተው አብረው ይዘልቃሉ? ሌላም ጥያቄ ነው። ዳኒ ሌቪ በጣም አደገኛው ዳኒ ሌቪ ከአወዛጋቢው አሰልጣኝ ጆዜ ሞሪኖ ጋር ምን ያህል ጊዜ መጓዝ ይችላሉ? ግን ለጆዜ ራሱ አሁን ከትልቅ ክለብ ጋር የመራራቅ ሁኔታ አይመስልም።
Fire with fire።
ለጆዜ ሞሪኖ የመውረድ ነገር ይመስላል አይደል?
ምን አማራጭ አለ አሁን በዚህ ሰዓት?
ከዛ በፊት ግን እንዴት ቶተናም ጋር ሊለያዩ ይቻሉ?
አዎ እንግዲህ መለያየቱ የመጣው ማክሰኞ ምሽት ነው። ደብዳቤው የተጻፈው ማክሰኞ ምሽት ነው የደረሳቸው። ማክሰኞ ምሽት ደብዳቤው ሲደርሳቸው ከራሱ ከቶተንሃም ከፍተኛ አመራሮች እና በ international break ከብሔራዊ ቡድኖቻቸው ጋር ወደ የሀገሮቻቸው የሄዱ ተጫዋቾች አልሰሙም ነበር። ሁሉም ሳይሆን ግማሹ ከፊሉ አልሰማም ነበር። ዘግይቶ ነው ቀስ እያለ የተሰማው። የምልመላ ክፍሉ ሁሌም በስራ ላይ ነው ያለው። ሁሌም በየዕለቱ ሪፖርት ይደረጋል። የምልመላ ክፍል ሲባል ደግሞ የምልመላ ሰራተኞች ስካውቶች በጣም ብዙ ናቸው። የስካውት አለቃ ይኖራል እንጂ scout በ department ደረጃ የሚዋቀሩ እና ታች ያሉትም ስካውቶች ተጠሪነታቸው አሁንም ለማውሪሲዮ ፖቼቲኖ እንደሆነ እያወቁ ወሬውን ሳይሰሙ ማለት ነው። በኋላ ነው ምሽት 4:30 በእኛ ሰዓት አቆጣጠር ማክሰኞ ምሽት 4:30 አካባቢ የቶተናም ይፋዊ ድረገጽ የፖቼቲኖን ስንብት እርግጥ መሆኑን ሲገልጽ ያኔ ነው የሰሙት። ሁለት ነገር አለ እዚህ ጋር። አንድ፣ ፖቼቲኖ ከቶተንሃም ጋር መለያያው ደርሷል፣ ተፈጥሯዊ ዑደቱን አጠናቋል እንላለን በአንድ በኩል። በሌላ በኩል ደግሞ ቶተናም ደግሞ ከፖቼቲኖ ያገኘው ብዙ ነገር ስለነበረ ከፖቼቲኖ ጋር ለመለያየት ዳኒ ሌቪ የመጨረሻውን የስንብት ደብዳቤ ፊርማ ለማኖር እጃቸው መንቀጥቀጡ አይቀርም። ሁለት አማራጭ ነበር፣ ሁለት scenarios ነበር። ቶተናም ትልቅ አሰልጣኝ ባለፉት 50 ዓመታት እንደ ፖቼቲኖ አይነት አሰልጣኝ አግኝቶ አያውቅም። የ50 ዓመቱ ምርጡ አሰልጣኝ ወደ ቻምፒየንስ ሊግ ማድረስ ብቻ ሳይሆን፣ በተደጋጋሚ ለቻምፒየንስ ሊግ ተሳታፊ እንዲሆኑ ማድረግ ብቻ ሳይሆን፣ በቻምፒየንስ ሊግ ፍጻሜ ላይ ሁሉ ስፐርስ እንዲጫወት ፈጽሞ ሊታሰብ የማይችል ስኬት ነበር ያስመዘገበው። አንጻራዊ ስኬት ማለት ነው። ስኬት በዋንጫ የሚለካ ከሆነ ስኬታማ አይደለም። ዋንጫ አላገኝም፣ ግን በቶተናም ደረጃ ዋንጫ ማግኘት አይደለም ቀዳሚ ጉዳይ። በቻምፒየንስ ሊግ ላይ ተከታታይ ዓመታት ላይ ተሳታፊ መሆን፣ በፕሪሚየር ሊጉ ላይ የዋንጫ ተፎካካሪ መሆን፣ እንዲሁም በቻምፒየንስ ሊግ ፍጻሜ ላይ በመብቃት ይሄ ከአቅም በላይ ከክብደት በላይ ቡጢ መሰንዘር ነው ይላሉ። እና ይሄ ነገር አንጻራዊ ስኬት ስለሆነ እንዴት ነው ከዚህ አሰልጣኝ ጋር በቀላሉ የምትሰናበት? ግን መሬት ላይ ያለው ነገር ደግሞ ማነው ማውሪሲዮ ፖቼቲኖ ከዚህ የተጫዋቾች ስብስብ መለየት እንዳለበት ብዙ ማረጋገጫዎች፣ ግዴታዎች እንደነበሩ የታየበት ሰሞን ነበር። ቶተናም ዛሬ ከ20 ክለቦች 14ኛ ደረጃ ላይ ነው የሚገኘው። ከ12 ጨዋታዎች ሶስቱን ብቻ ማሸነፍ የቻለው ስፐርስ የቻምፒየንስ ሊግ ፍጻሜ ተጋጣሚ ቡድን የሚለው ስም ሆኖለት ነው የቀረው ለዘንድሮ። ያለፈው ዓመት ስኬት ወደ ዘንድሮ የሚሸጋገርበት ምልክት እየታየ አይደለም። ከወራጅ ደረጃው 6 ነጥብ ላይ ተቀምጧል። በስፐርስ ነገሮች ሁሉ ወደ ተፈጥሯዊ መጨረሻቸው ወደ ፍጻሜያቸው መምጣታቸው ግልጽ ሆኗል። ይጠበቅ የነበረው የዳኒ ሌቪ የለውጥ ቁልፉን የሚጫኑበት ሰዓት ነበር። ሰዓቱ ደርሶ አርጀንቲናዊ አሰልጣኝ 12.5 ሚሊዮን ፓውንድ ካሳ ቼክ ጋር ተያይዞ የስንብቱ ደብዳቤ ተሰጠው። የተቀረውን ወደ 7 ሚሊዮን ፓውንድ አካባቢ ለ staff ኡ ተካፈሉት ተብሎ በውላቸው መሰረት፣ ውል ስታፈርስ ቀላል አይደለም። ካሳ ማያያዝ አለብህ። ውል መከበር አለበት እና በምትካቸው አወዛጋቢው ዦዜ ሞሪኖ መተካታቸው ደግሞ ፈጥኖ ተሰማ። እዚህ ጋር ዳኒ ሌቪ ሞኝ አይደሉም። ከፖቼቲኖ ጋር ለመለያየት እንደው በስንብት ብቻ የአንድ ወገን ውሳኔ ብቻ እንዳይሆን ከዚህ አርጀንቲና አሰልጣኝ ጋር ቁጭ ብለው ብዙ ተወያይተዋል። ለአንድ ሳምንት የፈጀ እባክህ በፈቃደኝነት ስራህን ልቀቅ እያሉት፣ እሱ ደግሞ አይሆንም፣ አላደርገውም፣ ከፈለግክ አንተ አሰናብተኝ፣ እኔ በራሴ ፍቃድ አልለቅም። በራሱ ፍቃድ ከለቀቀ ካሳውም ዝቅ ይላል። በድርድር ሊሆን ይችላል፣ ከነጭራሹም ሊቀር ይችላል እንደውላቸው። ግን የገንዘብ ጉዳይ አይደለም እዚህ ጋር አሳሳቢው ነገር፣ የሞራል ጥያቄ ማለት ካላመነበት አላመነበት። ለካ ሰውየው ውስጥ ለውስጥ ከጆዜ ሞሪኒዮ ጋር ተስማምተዋል። ስለተስማሙ ይሄንን international break ወይም የብሔራዊ ቡድኖች ጨዋታ እረፍት ታሳቢ ያደረገ ለውጥ እንደሚያስፈልግ አምነዋል። ቀጥሎ ቅዳሜ ምሳ ሰዓት በእንግሊዞቹ ሰዓት አቆጣጠር ምሳ ሰዓት ላይ ከዌስትሃም ጋር በሚኖረው ጨዋታ ላይ አዲስ አሰልጣኝ ቶተናምን ይዞ መግባት አለበት የሚል አቋም ይዘው ነበረ እኚህ ሰው እና አንድ ሳምንት ፈጅቷል ድርድሩ። በመጨረሻ ወይ ፍንክች ንቅንቅ አልልም ሲላቸው የስንብቱን ደብዳቤ ቆረጡለት። አሁን እንግዲህ ለምንድን ነው ይሄ የሆነው? በሁለቱ ሰዎች መካከል የነበረው ፍቅር በእውነት ዳኒ ሌቪ ከዚህ በፊት ከቶተንሃም አሰልጣኞች ጋር ያላሳዩት አይነት ወዳጅነት ነበር ይላል ታዛቢዎች። The Brave New World የሚለው መጽሐፍ ከሽፋን እስከ ሽፋን አንብቤዋለሁ። እዛ ላይም ፖቼቲኖ ከሊቀመንበሩ ጋር ያለው የማክበር የአለቅነትና የጓደኝነት የወዳጅነት ግንኙነታቸውን ከመጀመሪያዋ ቀን አንስቶ አብራርቶ አስቀምጧል በግልጽ። የመጀመሪያዋ ቀን ለቅጥር ተስማምቶ ወደ ለንደን ከመጣ በኋላ ቤታቸውን ሄዱ። ቤታቸው ሄዶ ሳሎናቸው አንኳኩቶ ገባ። ሳሎናቸው ቁጭ አለ። እሳቸው በቢጃማና በካልሲን የመጡት አለ በቀን እኮ። ከዛች ሰዓት ጀምሮ በሁለቱ ሰዎች መካከል የነበረው ግንኙነት በጣም መልካም ነው። እሱም ወደ ሀገሩ አርጀንቲና ለሽርሽር ይወስዳቸዋል። እሳቸውም በስዊስ አልፕስ ተራሮች ላይ የተገነቡ በጣም ውድ ቅንጡ ቤቶች አላቸው፣ የእረፍት ቤቶች። እዛ እየወሰዱት በእረፍት አብረው ያሳልፋል። እንዲያውም በአርጀንቲና በሽርሽር ላይ ሳሉ በአንድ ጀልባ ላይ ጀልባው ተገልብጦ ያሳለፉት የአጭር ጊዜ መከራ ቢሆንም አለ። እንዲያውም አንደኛው ረዳት አሰልጣኝ ጠፍቶባቸው ሰመጠ ተብሎ ብዙ ብዙ ሲባል በኋላ መጀመሪያ እሱ እንዲያውም ያለው እኔ ሌላውን አይደለም ረዳቶችን አይደለም ያየሁት፣ የሁሉም ነፍስ እኩል ነው፣ ግን አለቃ አለቃ ነው። መጀመሪያ ከውሃ ውስጥ ስወጣ ቀና ብዬ አየሁት መላጣው ሊቀመንበር እሳቸው ደህና ናቸው ወይ እሱ ደህና ነው ወይ ብዬ ነው አለ መጀመሪያ። እና ግንኙነታቸው በጣም መልካም ነው። ግን በእግር ኳሱ ዓለም ውድ አድማጮች የአለቃና የምንዝር ግንኙነት መልካም የሚሆነው ውጤት እስከተገኘ ድረስ ብቻ። ከዛ በኋላ ግን መሰነጣጠቅ ይጀምራል። አሁን ዳኒ ሌቪ ይቅርታ አድማጮች፣ ዳኒ ሌቪ በቶተንሃም ልምምድ ሜዳ የተመለከቱት ነገር ከአቅማቸው በላይ ሆነ። አሁን እሳቸው ናቸው አለቃ። ይሄን ክለብ ወደ ውድቀት ከማምራቱ በፊት አንድ ቦታ ላይ መቆም አለበት ብለው ቁልፉን ቅድም እንዳልኩት መጫን አለባቸው። ኃላፊነቱ የእሳቸው ነበር። አንደኛ በተጫዋቾችና በእሱ መካከል ያለው ግንኙነት ተበላሽቷል። መናናቅ መጥቷል። ፊት መነሳሳት ተጀምሯል። አሰልጣኙም ፍላጎቷን appetite ኡ የለም። እንደ መጀመሪያዎቹ 2 ዓመታት 2-3 ዓመታት ረሃብ አያሳይም በስራ።
ባለፈውም እንዳነሳኸው ከዚህ ተመሳሳይ የሆነ ነገሮች ይመለከታል ነበር ተጫዋቾች አንድ አይነት።
ትክክል ትክክል። አዎ አንድ አይነት አሁን ለሚኖሩ ችግሮች መፍትሄ ከአሰልጣኙ ሲፈለግ አሰልጣኙ ለመፍትሄነት ምን እንደሚናገር ተጫዋቾች ቀድሞ ያውቁታል። ወይም ደግሞ እነ ዴሌ አሊ እንዳሉትም ከ5 ዓመት በፊት ያኔ ገና እሱ ሲሾም የመጀመሪያው season ላይ ስንሰራ የነበረውን ስህተት አሁንም መስራት ጀመርን ደግመን፣ ይሄ ነገር አብቅቶለታል። ይሄ ነው እንግዲህ ተፈጥሯዊ መጨረሻው ላይ ደርሷል የሚባለው። ምንም ብታረገው ስፓናት ሆኗል በዛ ሰዓት ዘላለም። አርሰን ቬንገር የመጨረሻዎቹ ዓመታት በአርሰናል ምንም ብታጠብቀው ምንም ተጫዋች ብትቀይርላቸው ውጤት አያመጡም። ጆዜ ሞሪኖ በማንቸስተር ዩናይትድ የመጨረሻ ዓመት እንደዚሁ ነው። በቼልሲም ስኬት ባስመዘገቡባቸው ዓመታት ሳይቀር በስኬት ጊዜ የስኬቱ ግራፍ ሰማይ ሲነካ ሰላም ነው። ከዛ መውረድ ከጀመረ በኋላ ግን የነገሮች ፍጻሜ ለመምጣት ምልክቶች ይታያሉና ያኔ ልክ እንደ ብሎን ነው፣ ብታጠብቀው ብታሽከረክረው ብታሽከረክረው አይጠብቅም። እና ምን ሆነ በቶተናም ልምምድ ሜዳ ላይ ተጫዋቾች እርስ በርሳቸው መነጋገር ጀመሩ ይላሉ ለክለቡ ቅርብ የሆኑ ምንጮች። መነጋገር ጀመሩ። በቃ አሰልጣኙን አትየው፣ በቃ ዝም ብለህ ስራህን ስራ፣ አትለግም፣ ሰበብ አትፍጠርለት። አንድ ተጫዋች ለሌላ ተጫዋች የሚናገረውን ነው የምነግርህ።
ቀና ብለህ አትየው። ምክንያቱም ፖቼቲኖ ዘንድሮ ሌላ ፖቼቲኖ ነው የመጣው። ከተጫዋቾች ጋር የነበረው የፍቅር ግንኙነት ምናምን ከጊዜ ወደ ጊዜ እየተዳከመ መጣ፣ እየፈዘዘ መጥቶ አሁን በትንሽ ነገር ይነጫነጫል፣ በትንሽ ነገር ይቆጣል፣ ፍላጎት አጥቷል። ስለዚህ ተጫዋቾች ሰበብ አትክፈትለት፣ የሰበብ በር አትክፈትለት። ዝም ብለህ ስራ ስራህን በእይታ እንኳን በአስተያየት እሱን በምታየው የአይንህ አጣጣል እንኳን ጸባዩ ሲቀየር ይታያል። አየህ የነገሮች መጨረሻ። እንዲያውም በአንድ አጋጣሚ አንድ መረጃ አንድ ቦታ ላይ ስመለከት ቶተንሃም አንድ የ sponsor event ነበረው። በዛ sponsor event ላይ ተጫዋቾች ይቀመጡና አለ ስነ ስርዓት አለ። ዋናው ዓላማው የዛ ዝግጅት ስፖንሰሩን ማስተዋወቅ ነው። የቶተንሃም ስፖንሰር መሆኑን ብቻ ሳይሆን የስፖንሰሩን አገልግሎት brand ኡን ማስተዋወቅ ነው። እና ተጫዋቾች የኮንትራት ግዴታ አለባቸው ይሄን ማድረግ በእንደዚህ አይነት event ኦች ላይ የመሳተፍ። ለዚህ እኮ ነው አይደለ ስለ አሰልጣኝ ቅጣት ተጫዋቾች መቀጣት አለባቸው እንደዚህ በዚህ ነገር ላይ ካልተሳተፉ ምን ያህል አሰልጣኞች ትኩረት እንደሚያደርጉ ሰሞኑን ስንወያይ ነበር። ይሄ ጉዳይም በኮንትራት ውስጥ ይገባል። በዚህ ቦታ ላይ መገኘት አለብህ። እገሌ ከተባለው ስፖንሰር ጋር ቶተንሃም ባለው ውል መሰረት በተጫዋቾቹ በአመት ሁለት ጊዜ ለምሳሌ የበጎ አድራጎት ስነ ስርዓት ሊኖር ይችላል። አንድ በጎ አድራጎት ድርጅትን ሄደህ ትጎበኛለህ። የሚዲያ ሽፋን አለው። እዛ ሄደህ ከሚረዱት ሰዎች ጋር ህፃናትም ይሁኑ አዛውንቶች ጋር ከነሱ ጋር ስራውን ትሰራለህ። ይሄ ግዴታ ነው፣ የኮንትራት አካል እና በዛ event ላይ ታዲያ አራት ተጫዋቾች ስማቸው አልተጠቀሰም እዚህ ጋር አራት ተጫዋቾች ቀልድ እንዲፈጥሩ ታዘዙ ለዝግጅቱ ድምቀት። ቀልዱ ምን መሰለህ? ማውሪሲዮ ፖቼቲኖ እግር ኳስ ተጫዋች እያለ ወደ አሰልጣኝነት ከመምጣቱ በፊት ጸጉሩ ረጅም ነበር ወደኋላ። ብዙ አርጀንቲናውያን ይወዳሉ አይደል? ይሄ ትከሻ ድረስ የወረደ እንዲያውም አሁን አሁን እየቀረ ነው ይመስለኛል እንጂ በቀደሙት ተጫዋቾች በቃ ልማድ ነው፣ ግዴታ ይመስላል።
ወደታች
እና እሱ ተጫዋች እያለ ጸጉሩ ረጅም ነው። አሁን ግን እንደምታየው ነው። ጸጉሩ ሽበት እንኳን የለውም። ጺሙ ግን ሽበት አለው። አዎ እንዲያውም በአንድ ቃለ ምልልስ ላይ እንዴ ምን ጸጉርህን ትቀባለህ እንዴ ቀለም ጺምህ ሽበት አለው ጸጉር የለውም ሲል በፍጹም አለ ምንም አይነት ነገር አልቀባም ተፈጥሮዬ ነው።
አበሳጫል።
አሁንም young የወጣት ፊት አለው። እና እነዚህን አራት ተጫዋቾች እስቲ ስለዛ ጸጉር ቀልዱ ብሎ ተጠየቁ። ለፕሮግራሙ ድምቀት ብያለሁ። እንዲህ አይነት መቀላለድ አለ። በመጀመሪያዎቹ የቶተንሃም 3 ዓመታት ቢሆን ኖሮ ቀልዱ ይጎደጎድ ነበር፣ ተረበል እሱም እየሳቀ አሰልጣኝ። ይሄ ቦታ ሌላ ቦታ ገባ። ይሄ ስራ የምንድነው የልምምድ ሜዳ አይደለም። ልምምድ ላይ ነው በጣም ኮስታራ መሆን ያለበት። ይሄ ቦታ ግን ኮስተር ያለ ዓላማ ቢኖረውም ግን የዓላማው አፈጻጸም አቀራረቡ ግን ዘና ያለ ነው፣ ፈታ ያለ እና ቀልዱ እስቲ በአሰልጣኛችሁ ተጫዋች እያለ በነበረው ጸጉር ላይ አራቱም ዝም አሉ። ይሄ ታይቶ አይታወቅም፣ የተለመደ ነገር አይደለም። አራቱም መልስ መስጠት አልፈለጉም። አንተስ? አይ ምንም። አንተስ? አይ ምንም። ሁሉም ለተለጎሙ እና ምክንያቱ ይታወቃል ምን እንደሆነ። ይኸውልህ ይሄንን አድርጎ ቢሆን ኖሮ ይሄ ትላንቱ ፖቼቲኖ አይደለም። በብዙ ነገሮች ቅሬታ ያለበት ከተጫዋቾች ጋር ቁርሾ ውስጥ የገባ በልምምድ ሜዳ ላይ ያላቸው ግንኙነት እያደር እየቀዘቀዘ እየተበላሸ መምጣቱን ያወቀ አሰልጣኝ ነው። እነዚህ በተረብ መልክ እንዲህ ነው ብለው ቢናገሩ ነገ ይሄ ጉዳይ ተንከባሎ እዛ ልምምድ ሜዳ ላይ እንደሚንጸባረቅና ከአሰልጣኙ ጋር ሌላ ችግር ውስጥ እንደሚከታቸው ስለሚያውቁ እና ይሄንን የታዘቡ ሰዎች የፖቼቲኖ መጨረሻ ደርሷል አሉ። ምክንያቱም እግር ኳስ team work ነው፣ የቡድን ስራ ነው። እመነኝ ዘላለም ሊቨርፑል በክሎፕና በተጫዋቾች መካከል እንደዚህ ነገር መፈጠር ሲጀምር ያበቃለታል። ይህ ያበቃለታል። የሊቨርፑል ውጤት ያበቃል። ምክንያቱም የየርገን ክሎፕም አንዱ የውጤታማነት አስተሳሰብ ቤተሰባዊ ስሜት ነው። ይሄ ቦንድ መልበሻ ቤቱ በጣም ቤተሰባዊ በሆነ ስሜት የተሳሰረ መሆን አለበት። አለበለዚያ እሳቸው የሚፈልጉትን gegenpress ሊያሳይ አይችልም ተጫዋቹ።
ሩጥ ብትለው fitness ኡ ሙሉ ቢሆን እንኳን አእምሮ ያዘው፣ አእምሮ አይፈቅድለትም። እግሩን መለገም መጎተት ይጀምራል። ይኸውልህ የሊቨርፑልን ያህል ባይሆንም በቶተናምም ተመሳሳይ የጨዋታ ስልት አለ። ጉልበት ይጠይቃል። ልምምዱ በጣም ከባድ ነው። የፖቼቲኖ በጣም demanding አሰልጣኝ ነው። ብዙ ነገር ነው ከአንተ የሚጠይቀው እና ከተጫዋቾች ጋር እንደዚህ አይነት ግንኙነት ካለህ ተጫዋቹ ከልብ ሊታዘዝህ ፈቃደኛ ነው። ይልቅስ በአለቅነት ሰዓት እንደ አለቅነት፣ በወንድማማችነት ሰዓት እንደ ወንድምነት፣ እንደ ታላቅ ወንድም፣ በእንደዚህ አይነት ቀልድ ወቅቶች ላይ ደግሞ እንደ የትኛውም colleague ማለት ነው በቀልድ መልክ ነገሮች እንዲገለጹ ፈታ ያለ environment ይፈልጋል። ይሄ ከባቢ ከተበከለ አለቀ። ያሰልጣኙ ነገር ያበቃል። ተጫዋቾች ለአሰልጣኙ መጫወት ያቆማሉ። ለዚህ አይደለም የስንት ተጫዋቾች ናቸው ልውጣ ያሉት? ወደ አምስት ተጫዋቾች እኮ በክረምቱ መልቀቅ የፈለጉት፣ በተለይ ሶስቱ። እሱ ራሱ ለዳኒ ሌቪ እነዚህ ተጫዋቾች ሶስቱ ቶቢ አልደርቬሬልድ፣ እገሌ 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 ሶስቱ ኤሪክሰን ጨምሮ ይሸጡልኝ ብሎ ለሌቪ አሳውቋል። አልሸጡለትም። ይሄ ነገር ግን ዘንድሮ የጀመረ እንዳይመስልህ፣ ዘንድሮ የጀመረ እንዳይመስልህ። አምናም ምልክቶች በደንብ ታይተዋል። የውድድር ዘመኑ ፍጻሜ አካባቢ ለቻምፒየንስ ሊግ ሲደርስም ለፍጻሜ ሲደርስም ከጨዋታው በፊት በአንድ ቃለ ምልልስ ላይ ፖቼቲኖ ይሄን ተናግሮ ነበር። እኔ ይሄንን ዋንጫ ላግኝ እንጂ በቶተናም ይበቃኛል አለ። እንዴ እየቀለድክ ነው አሉት። No, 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 no፣ እየቀለድኩ አይደለም፣ የእውነቴን ነው። ዋንጫውን ላግኝ እንጂ ከቶተንሃም ጋር እለያያለሁ፣ ይበቃኛል። እና ያኔ ይሄንን ሲናገር ብዙዎች ማስታወሻ ይዘዋል። ግን ይሄን ያህል ደግሞ ኮስተር ያለ ነው ብሎ አልታሰብም። ምክንያቱም በቶተናም ታሪክ የቻምፒየንስ ሊግ ፍጻሜ ላይ የደረሰ አንድ አሰልጣኝ መሬት አይንካ ይባላል። እንደ ንጉሰ ነገስት ነው የሚታየው እንጂ ክለቡ የሚፈልገውን ነገር አያሟላለትም ተብሎ አይታሰብም። ከዛ ቻምፒየንስ ሊግ ፍጻሜ ከተጫወቱ በኋላ አንድ ነገር ተፈጠረ። ሊቨርፑል ዋንጫውን ቀማቸው። ተጫዋቾች ወደ ለንደን ሲመለሱ እሱ ወደ ባርሴሎና ሄደ። ምክንያቱም እንደምታውቁት የኤስፓኒዮል ተጫዋች ነበር። በኤስፓኒዮል አሰልጣኝነት ሰርቷል። ልጆቼ በኤስፓኒዮል ፒጃማ ነው የሚተኙት እያለ ይናገር ነበር። እና እዛ ኤስፓኒዮል ባርሴሎና ከተማ ውስጥ መኖሪያ ቤት አለው። ከተጫዋቾቹ ጋር ወደ ለንደን ተመልሶ ድህረ ውድድር ዘመን የ post season ጉዳዮችን ቢሆኑ መፈጸም ሲገባው ተጫዋቾቹ ልኮ እሱ ወደ ባርሴሎና ነው የሄደው። ይሄ ነገር ዳኒ ሌቪን በጣም ነው ያስከፋው። ዘላ ኩርፊያው ጀምሮታል። ኩርፊያው ግን ከመሬት ተነስቶ አይደለም። የሚጠይቃቸው አንዳንድ ነገሮች ይኸውልህ እንግዲህ ክረምቱ ገና ክረምት በእኛ ክረምት የዝውውር ወቅቱ አልገባም ገና ቻምፒየንስ ሊግ ፍጻሜ ላይ ነው ያለው። ግን ሁሉ ነገር ቀድሞ ነው የሚሰራው እዛ። ቀድሞ ከዳኒ ሌቪ ጋር የተደረጉ ድርድሮች ሁሉ ይሄ ቡድን መታደስ አለበት በሚለው ስምምነት ላይ ሊደርሱ አልቻሉም። ቀደም ባለው በ2018 ቀደም ባለው season የውድድር መስኮት የዝውውር መስኮት ላይ አንድም ተጫዋች ያላዘዋወረ ብቸኛው ፕሪሚየር ሊግ ክለብ ይባል ነበር። ሰውየው ትኩረታቸው በ infrastructure ላይ ሆነ፣ መሰረተ ልማትን ማስፋፋት ሆነ፣ ስቴዲየሙን መገንባት፣ ልምምድ ማዕከሉን እንደዚህ ማድረግ፣ ስቴዲየሙን ተቋማዊ አቅሙን ማን ነው የክለቡን ተቋማዊ አቅም ማሳደግ ላይ ትኩረት አድርጎ እሱ ደግሞ የውስጥ ጫና አለበት፣ እንደ አሰልጣኝ ውጤት ማምጣት አለበት። እና አንድ ቡድን ደግሞ ውጤት እያመጣ ቢመጣልህም ይኸውልህ ቀዳዳዎቹ፣ ክፍተቶቹ እነዛ ደካማ ደካማ ጎኖች ማይጠነክሩ ከሆነ ማይጠገኑ ከሆነ በሚቀጥለው ዓመት ላይ እነዚህ ቀዳዳዎች ሰፍተው ቡድኑን ችግር ውስጥ ይከቱታል። እና መጀመሪያ ለቻምፒየንስ ሊግ ፍጻሜ ጨዋታው ከመድረሱ በፊትም ከቶተናም ቦርድ ጋር በዚህ ላይ አለመስማማት አለ። አዲሱ season ሲጀመር ደግሞ የተናገረውን ታስታውሳል። እኔ head coach ነኝ እንጂ ማናጀር አይደለሁም አለ። በመጀመሪያዎቹ 4 ዓመታት እንደዚህ አይነት ነገር እንዲህ አይነት ድፍረት የተሞላበት እና በብዙ ሊተረጎም የሚችል ንግግር ከፖቼቲኖ ተሰምቶ አያውቅም። እና ነገሮች እየተበላሹ እንደሆነ መታየት የጀመረው ዘንድሮ አይደለም። ዘንድሮ climax ኡ ላይ ደርሶ ሊሆን ይችላል። ግን አምና በተለይ በተለይ ከየካቲት በኋላ ነገሮች እየተበላሹ እንደመጣና በቻምፒየንስ ሊግ ፍጻሜ ተፋላሚነት ለፍጻሜ በመድረሱ ነገሮች መሸፋፈናቸው ይታወቃል። እና አሁን እንግዲህ ዳኒ ሌቪ ሁለት ቦታ ልባቸው ተከፍሏል። ክለቡ በአንድ በኩል ዕዳ ተከምሮበታል። ከታሰበው በላይ ለስቴዲየሙ ወጪ አውጥቷል። በሌላ በኩል ቡድኑንም ደግሞ ገንብቶ ማስቀጠል አለባቸው ውጤቱ። አሰልጣኙ ስቴዲየሙ በመሰራቱ የክለቡ አቅም ያድጋልና ይሄ ደስተኛ ነው። ግን ዋናው ቀዳሚ ጉዳይ ለአሰልጣኙ ግን ምንድነው? ቡድኑ ተጫዋቾች ናቸው።
ተጫዋቾች
እና እንደ ሊቀመንበር ሆነ ስታስብና እንደ አሰልጣኝ ሆነ ስታስብ አንድ አይደለም። እዚህ ጋር ያው እኮ ምን ብሏል? ወደ ቶተናም ስትመጣ ትልቅ ክለብ ነው ቶተናም ብለህ ታስባለህ። ትልቅ ነው እንዳትል ዞር ብለህ ስታይ 36,000 ብቻ ተመልካች የሚይዝ ስቴዲየም ነው ያለው። ውስጡ ስትገባ ደግሞ የትልቅ ክለብ ጫና አለው። እንዲህ ይል ነበር እሱ። አሁን ያ ለምንድን ነው 36,000 ተመልካች ሃይበሪ እና ኤምሬትስ እኩል አይደለም። በአንድ የጨዋታ ቀን በሃይበሪ 1.5 ሚሊዮን ፓውንድ ገቢ ይገኝ እንደሆነ አሁን በኤምሬትስ አርሰናል የሚያገኘው 3.5 ሚሊዮን ፓውንድ በጨዋታ ዕለት። የስቴዲየሙ መስፋት፣ ብዙ ተመልካችን ማስተናገዱ፣ የውስጥ facility ው መስፋፋቱ፣ ሌሎችም አዎ ዞሮ ዞሮ የክለቡን አቅም ያሳድጋልና ይሄ ደግሞ የአሰልጣኙን ቡድን የመገንቢያ የፋይናንስ ጡንቻ በደንብ ያፈረጥማል።
ገቢውን
ይሄ ጠቃሚ ነገር ነው። የትልቅ ክለብም አንድ እንትን እሱ ነው፣ አንድ መለኪያ ሊደረግ የሚችል። እና እሱ አሁን የ36,000 የሚለው ነገር ያ ቅሬታው ተወግዶለት፣ ግን ያ ተወግዶ ስቴዲየሙ ስራ ላይ ሲውል ደግሞ አርሰን ቬንገርም በወቅቱ እንዳሉትም ያንን ከባድ ምጥ ማማጥ ነበረበት አርሰናል ያማጠውን በኤምሬትስ። እንደዚህም ሆኖ ግን ዳኒ ሌቪ እጃቸው ተፈታ። የሚገርም ባለፈው ክረምት በእኛ ክረምት ተጫዋቾችን አዘዋውሯል። እነ ንዶምቤሌ እነ ሎሴልሶ ውሰት ቢሆንም ሌላውን ተወና ማነው ፓውሎ ዲባላን እንኳን ለማዘዋወር ድርድር ሁሉ ጀምሮ ነበር። ይሄ ነገር እነዚህ ተጫዋቾች ቢመጡም ፖቼቲኖ ደስተኛ ሳይሆን ቀረ። በቃ ልቡ እየወጣ ነው ከዛ። ምክንያቱም ቶተናም የሚፈልገው ይኸውልህ አጠቃላይ ሙሉ ለሙሉ ቀዶ ጥገና እንጂ ትንንሽ ትንንሽ ሕክምናዎች አይደለም። ስለዚህ እነዚህን ተጫዋቾች ሽጡልኝ አልፈልጋቸውም፣ ጨርሰዋል። በቶተናም ከዚህ በኋላ ብቃት 100% ሊያበረክቱ አይችሉም። እነ ቶቢ አልደርቬሬል፣ እነ ክሪስቲያን ኤሪክሰን፣ እነ ማን ነው እነ ቬርቶንጌን እነሱን እንሽጥና በቶሎ ቶሎ መቀየር ተጫዋቾች ማግኘት አለብን።
ኤሪክሰን
እንዲያውም ምን ብሎ ሄደ መሰለህ? ይኸውልህ ክለቡ ዳኒ ሌቪም በአንድ በኩል አሰልጣኙ ሰበብ እንዳያበዛ የፈለገውን ነገር ለማሟላት ጥረት ማድረግ ጀመሩ። ባለፈው ክረምት ንዶምቤሌን ፈልጋለሁ ይገዛልኝ ብሎ ድርድሮች ተደረጉ እና እሱ ወደ እረፍት ሲሄድ እኔ ከእረፍት ወደ ከመመለሴ በፊት ተዘዋውሮ ይጠብቀኝ ብሎ ጻፈላቸው። ለምን አሁን ለፖቼቲኖ ቅርብ የሆኑ ወገኖች የሚሉት ዳኒ ሌቪ ይሄንን አይሰሩም ብሎ አስቦ ነበር። ያዘገዩታል ወይ ይተውታል ወይ ያዘገዩታል።
ተስፋ አላደረገም ብዙ።
አዎ ከእረፍት ሲመለስ ቁጭ ብሏል ልጁ ጨርሷል። ዝውውሩ ተፈጽሟል። እና የሚፈልገውን ነገር ሁሉ አሁን በኤሪክሰን ከወጣ ብሎ ላሴልሶን አመጡ። ፓውሎ ዲባላ በተጫዋቹ በግል ፍላጎት ነው ያልተዘዋወረው። ራሱም እንደተናገረው ዲባላ ጣሊያንን መልቀቅ አልፈለገም። ይሄንን ሁሉ እናደርግልሃለን ብለውት ሊያሟሉት ግን በዛ ሰዓት ግን የሱ ስሜት ግን መመለስ አልቻለም። ምንድነው መደረግ ያለበት ታዲያ እንደዚህ ሲሆን? አሁን ዳኒ ሌቪ ማክሰኞ ምሽት ላይ የነገሮች ሁሉ በቃ አሁን point of no return ላይ መድረሳቸው ከዚህ በኋላ ወደ ኋላ የለም አሉ። የሳምንቱ ድርድርም Resign አድርግ የሚለው ሊቀበል አልቻለም። ስለዚህ ደብዳቤ ተጻፈ ተሰናብተሃል የሚል። በ12 ሰዓት ውስጥ ደግሞ ጆዜ ሞሪኖ እስከ 2022-23 ድረስ እንደሚቆዩ ይፋ ተደረገ። ሞሪኖ ተቀጠሩ ማለት ነው። እንዴት ነው ታዲያ ዳኒ ሌቪ በአንድ በኩል ፖቼቲኖን ለማሰናበት ሲደራደሩ ከራሳቸው ጋር፣ ከቦርድ አመራር አባላት ጋር፣ ከሌሎችም ጓደኞቻቸው ጋርም ሲማከሩ በትልቅ አእምሯዊ ፈተና ውስጥ ቆይተዋል። በሌላ በኩል ደግሞ ሌላ እሳት ነው ያመጡት ጆዜ ሞሪኖ። እሳቸውን ደግሞ ሞሪኖ ማምጣትም ዝም ብሎ ቀላል ነገር ማለት ነው። ከሞሪኖ ጋር ውስጥ ለውስጥ መደራደር፣ ሞሪኖ የሚፈልጉትን ነገር ማሟላት፣ ቃል መግባት፣ ጥሩ ኮንትራት ማዘጋጀት ወዘተርፈ ያስፈልጋል። ጆዜ ልክ ነህ ብለሃል። ማንቸስተር ዩናይትድ፣ ሪያል ማድሪድ እንዲህ እንዲህ ነበር የሚያሰለጥኑት። አሁን ወረድ ብለው ቶተናምን ሲይዙ አይ ጊዜ እያለፈ ነውና ቶተናም አሁን በቃ ያስፈልገኛል ብለው ያለ ጥያቄ ዘው ብሎ አልገቡም። በመጀመሪያ ኮንትራቱን ይኸው 2022-23 ድረስ ረጅም ነው፣ ረጅም ነው በለው። የኮንትራት በረዘመ ቁጥር ክለቡ በራሱ ላይ ጫና ያመጣል። እንዳለ ፓኬጁ ነው የሚታሰበው። ለምሳሌ ደሞዛቸው 15 ሚሊዮን ፓውንድ ነው በአመት አሁን የሚከፈላቸው በቶተናም። ከእንግሊዝ ፕሪሚየር ሊግ አሰልጣኞች ሁለተኛ ናቸው ማለት ነው። 20 ሚሊዮን የሚያገኘው ማን ነው? ፔፕ ጋርዲዮላ። የሚገርማችሁ ነገር እኮ የርገን ክሎፕ 7.5 ሚሊዮን ነው የሚያገኙት። በየርገን ክሎፕ እና በማውሪሲዮ ፔሌግሪኒ መካከል ያለው ልዩነት የ500,000 ፓውንድ ደሞዝ ልዩነት ብቻ ነው በአመት። እና ጆዜ በጣም ከፍተኛ ሂሳብ ነው ቶተናም እንዲከፍላቸው የተስማሙት። ግን ዘላለም እኚህን ሰው ዛሬም ልንገርህ፣ ዳኒ ሌቪ በቀላሉ ያንተን ፍላጎት የምትጭንባቸው ሰው አይደሉም። በቀላሉ ቀላል ሰው እንዳይመስሉ።
ብልጣ ብልጥ ነው በጣም።
አዎ፣ ለክለባቸው ይሰራሉ። ይሄ መጥፎነት አይደለም። ለክለባቸው ጥቅም ይሰራሉ። ከጆዜ ጋር ግን ወይ ተቸግረው ተገደው ገብተዋል፣ አሊያም ደግሞ የሆነ ትልቅ ዓላማ ሰንቋል ማለት ነው። ያመኑበት ነገር አለ። 15 ሚሊዮን ፓውንድ ሊከፍሉ፣ እንዲያውም ይሄ ኮንትራት በጊዜ ከተቋረጠ ጆዜን ካሰናበቱ ሌላ 19 ሚሊዮን ፓውንድ ነው የሚከፍሉት ካሳ። አንድ ጊዜ ምን ሆነ መሰለ፣ ሃሪ ሬድናፕን ለመቅጠር ከፖርትስመዝ ወደ ቶተናም እንዲዘዋወሩ ዳኒ ሌቪ ድርድር ጀመሩ። ከሬድናፕ ጋር ድርድሩ ብዙም አልፈጀም። ይሄ ይሁንሎት እሺ ይባላል ይላሉ ሬድናፕ። ይሄ ይሁንሎት እሺ፣ ይሄ ይሁንሎት አይ ትንሽ ጨምር ይጨመራል። ተስማማዎት? አዎ እሺ። ሁሉ ነገር አልጋ ባልጋ ሆነ እና ኮንትራታቸው ላይ ሃሪ ሬድናፕ አንድ ቀቢጸ ተስፋ ነበራቸው። የእንግሊዝን ብሔራዊ ቡድን አሰልጣኝ ሆኜ ሰራለሁ የሚል፣ አንድ ቀን እሾማለሁ የሚል እና ግን የእንግሊዝ ብሔራዊ ቡድን ከጠራኝ የካሳውን ክፍያ ቀነስ ታደርግልኛለህ። ዳኒ ሌቪ ተስማሙ። እዛ ሁሉ ነገር አለቀ። ዝውውሩ ሊፈጸም ሲል አንድ ነገር ግን stuck አደረገ፣ ከሳቸው ጋር የማይገናኝ። ወኪላቸው ጆን ስሚዝ የሚባሉ ከዳኒ ሌቪ ጋር በወኪል ክፍያ ላይ ሊስማሙ አልቻሉም። ጨምር አልጨምርም፣ ጨምር አልጨምርም፣ ሙጭጭ አሉ ሰውየው። ልዩነቱ ስንት መሰለህ? 50,000 ፓውንድ ነው ልዩነቱ። ዳኒ ሌቪ እኔ ወይ ፍንክች 50,000 ፓውንድ ነው አልጨምርም፣ እንዴ ይጨምሩልኝ አልጨምርም። በጣም ድርድሩ ጠነከረ፣ በደንብ ከረረ ድርድሩ። በመጨረሻ ዳኒ ሌቪ አንድ አማራጭ ሰጧቸው። በቶተንሃም የዳይሬክተሮች box የአመት ቲኬት ከገዛህ 50,000 ፓውንዱን እጨምራለሁ አሏቸው። እንዴት ሆኖ አሉ። ለምን መሰለህ? እኚህ ስሚዝ የሚባሉት የሃሪ ሬድናፕ ወኪል የአርሰናል ደጋፊ ናቸው። በቶተንሃም ዳይሬክተሮች box ውድ ቲኬት ገዝቶ ያመት እንዴት ይሆናል? አይሆንም፣ ተወው ከፈለክ አሉ ዳኒ ሌቪ። በመጨረሻ ሰውየው ሲታክታቸው እሺ ብለው ገዙ። ዋጋ 48,000 ፓውንድ።
48,000 ፓውንድ 2,000 ፓውንድ ነው ልዩነት። አየሁ እንዲህ አይነት በጣም ዞሮ ዞሮ ለክለባቸው ያወጣው 2,000 ፓውንድ አንድ ደንበኛ አግኝቷል። በዳይሬክተሮች box የዓመት ደንበኛ በ48,000 ፓውንድ ቀጥታ 50 ሺውን ከሚከፍሏቸው በእጅ አዙር 40 ሺውን አገኙ፣ 48 ሺውን አገኙ።
48,000።
ገባህ? እና ከእሳቸው ጋር ስትደራደር ነገሮች ቀላል፣ እሳቸው ካመኑበት ነው የሚቀለው። በሃሪ ሬድናፕ ቅጥር ላይ ስላመኑ ነገሮች ቀለዋል። በሰውየው የወኪል ክፍያ ላይ ግን የ50,000 ፓውንድ ልዩነት በጣም አጨቃጨቃቸው። በመጨረሻ ተሸናፊ ላለመሆን ይሄንን መንገድ ተጠቀሙ። እና እንዲህ አይነት ሰው አሁን ከዦዜ ጋር ሲደራደሩ ታዲያ እስከ 2023 የሚቆይ ኮንትራት በአመት 15 ሚሊዮን ፓውንድ በጣም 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 ሂውጅ፣ በጣም ከባድ ፓኬጅ፣ ውድ ፓኬጅ። በዚህ ላይ ሞሪኖ ያን ያህል አሁን እንዴት ነው ትልልቅ ክለቦች የሚረባረቡባቸው አይደሉም። አሁን እኮ ፖቼቲኖ ለቀቀ። ይኸውልህ አሁን በዚህ ሰዓት ላይ የውድድር ዘመኑ መጠናቀቂያ ቢሆን ኖሮ ምንም አትጠራጠር የሚቀጥለው ሳምንት የአንድ ክለብ አሰልጣኝ ሆነ ተብሎ እንሰማ ነበር። የውድድር ዘመኑ ወቅት ነው አሁን ነገሩን የሚያዘገየው። የማይፈልገው የለም። ሪያል ማድሪድ ይፈልገዋል፣ ማንቸስተር ዩናይትድ ይፈልገዋል፣ ባየር ሙኒክ ክፍት የስራ ቦታ አለ፣ ፓሪስ ሰን ጀርመን ከቶማስ ቱሄል ጋር እንትን አለው።
ባየር ሙኒክ፣
የማይፈልገው የለም። እዛው እንግሊዝ ውስጥ ልቆይስ ቢል እንዴ ያጣል። ማንቸስተር ዩናይትድ ትልቁ አለ።
ኤቨርተን አለ።
አዎ ዝቅ ካላለ በስተቀር። እና አሁን እሱ ተፈላጊነቱ አለ። ምን ለማለት ነው? ስፐርስ ስላሰናበተው ስራ አያጣም። የበለጠ እንዲያውም ከፍ ያለ ከቶተንሃም በላይ ከፍ ያሉ ክለቦች እሱን ሊያጠምዱ መረባቸውን ሲጥሉ ቆይተዋል። ግን ያ የኮንትራት ጉዳይ ከቶተንሃም ጋር የነበረው የኮንትራት ጉዳይ free agent እስኪሆን ድረስ፣ ከኮንትራት ነፃ እስኪሆን ድረስ አዘግይቷቸዋል። እና አሁን ምንም አትጠራጠር፣ እኔ ምንም መረጃ የለኝም፣ ግን 100% እርግጠኛ መሆን ትችላለህ። የተለያዩ ክለብ ወኪሎች አሁን በሩን እያንኳኩ ነው። አረ preliminary አለ አይደል? ይሄ የመጀመሪያ የቅድሚያ ድርድር ይኖራል። እና ከወኪሉ ጋር አሁን ብዙዎች የወኪሉ ስልክ አሁን በዚህ ሰዓት ላይ ውድ ነው። እንደራደር ማለታቸው ከፈለገ በውድድር ዘመኑ መጨረሻ ላይ ሊሆን ይችላል። እስከዛ በሚስጥር እንያዘው። ከፈለክ አሁን እንደ ባየር ሙኒክ ያለ ክለብ አሁንስ ቢሆን ማንቸስተር ዩናይትድ ከሶልሻየር ጋር ይዘልቃል። ይሄን አመት ሊዘልቅ ይችላል። ከዛ በኋላ እንደማይሆን ልብ ያውቀዋል። ከሶልሻየር ጋር ይዘልቃል የሚቀጥለው አመት አይመስለኝም። የሚፈልገውን ነገር እያገኘ አይደለም። እና ፖቼቲኖ ደግሞ አትርሳ፣ በዩናይትድ ሲፈለግ የቆየው ዛሬ አይደለም። ራሳቸው ሰር አሌክስ ፈርጉሰን የዛ የቦርዱ አባል ቆይቷል። ከቶተንሃም ጋር እየሰራም አንድ ራት ተገባብዘው ምን እንደተፈጠረ ታስታውሳለህ? ያኔ ተነጋግረዋል። ግን የቶተናምን ነገር እንዴት ያርገው? ራት ተገባበዙና ምን ብያቸው ነበር ለአድማጮች? ማን ይክፈል በኋላ ወደ ቤት መሄጃ ሰዓት ሲደርስ ጊዜ እኔ እኔ እኔ። ከዛ ፈርጉሰን አንድ ጥያቄ አመጡ። እሺ ይሄን ጥያቄ የምትመልስ ከሆነ አንተ ትከፍላለህ፣ ካልመለስ ግን እኔ እከፍላለሁ። ታስታውሳለህ ይሄን ታሪክ? በስንተኛው የዓለም ዋንጫ ነው? ሶስተኛ ዓለም ዋንጫ አርጀንቲና ከኡራጓይ ጋር፣ አርጀንቲና ብቻ እንዲሆን የዓለም ዋንጫ ታሪክ አነሱለትና ማን ነው በዛ ጨዋታ ላይ ለአርጀንቲና ጎሎች ያስቆጠረው? ሶስቱን ጎሎች ያስቆጠረው ፖቼቲኖ ወዲያውኑ ገሌ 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 በቃ ይኸው አንተ ነህ ከፋይ አሉት። ያቺ ምሽት ታስታውሳለህ? መጽሐፎች ላይ ተጽፏል። ሁለቱ ሰዎች የተነጋገሯቸው ራሱ ጽፏል። The New Brave World በሚለው መጽሐፉ ላይ። እና ማንቸስተር ዩናይትድ እንደሚፈልገው ግልጽ ነው። ግን ደግሞ commitment ኮንትራትን ማክበር አለብን። በኤስፓኒዮል እኮ ዘላለም ከኤስፓኒዮል ጋር የተለያየበት መንገድ በእንባ ነው። ከማን ነው ከቶተንሃም የበለጠ ኤስፓኒዮል በፖቼቲኖ ህይወት ውስጥ ትልቅ ቦታ አለው። በተጫዋችነት በአሰልጣኝ የመጀመሪያ አሰልጣኝነት ስራውን በደንብ የጀመረው እዛ ነው። እድል የሰጡት እና በዚህ The New Brave World በሚለው መጽሐፉ ላይ 2012 ላይ ከኤስፓኒዮል ጋር ሲለያይ በቡድን ውስጥ የነበረውን ስሜት እንዲህ ብሎ ጽፎት ነበር። አድማጮች እኔ ያነብላችኋለሁ፣ እናንተ ደግሞ አሁን በቶተንሃም ውስጥ ከገጠመው ጋር አስተያዩት። ምን አለ? ያንተ የእግር ኳስ ሐሳብና ራዕይ በሌሎች ዘንድ እምነት ተነፍጎት ስትመለከት ውዥንብር ውስጥ ትገባለህ። ስር እንዲሰድ ያደረግከው እቅድ ፍሬ አላፈራ ሲልህ፣ ጨዋታዎችን ደጋግመህ ስትሸነፍ፣ ተነሳሽነት ስታጣ ነገሮችን መረዳት ያቅትሃል። በሁሉም ወገኖች በኩል ድካም ነበር፣ በእኔም ሆነ በእኔ ዙሪያ ባሉት። አንዳንድ ደስተኛ ያልሆኑ ሰዎችም በዙሪያዬ ነበሩ። በቃ ሰዎች አዲስ ፊት ማየት ፈልገው ነበር ከኤስፓኞል ጋር ሲለያይ። ይሄ አሁን አልሆነም። አሁን የነገርኳችሁ ነገር ሁሉ እዚህ ውስጥ የለም።
ሆነም ቶተንሃም ላይ ሆነም
ከዚያ በኋላ ነው እንግሊዘኛ ጆሮውን ብትቆርጠው የማያውቀው ሰው ማውሪሲዮ ፖቼቲኖ የተባለ አርጀንቲናዊ ስፓኒሽና ፖርቹጊዝ ተናጋሪ፣ ትንሽ ትንሽ ፈረንሳይኛ የሚያውቅ፣ በፓሪስ ሰን ዠርመን ስለተጫወተ ወደ እንግሊዝ ፕሪሚየር ሊግ ሳውዝሃምፕተን መጣ። ይሳካለታል ተብሎ አልተገመተም ነበር። በሳውዝሃምፕተን የሰራው ድንቅ ነገር ግን ለቶተንሃም አሳጨው። በቶተንሃም ደግሞ እስከ ቻምፒየንስ ሊግ ፍጻሜ ድረስ ሸኝቶ አሻገራቸው። ስለዚህ የትልልቅ ክለቦች አይን በርቶ በሱ ላይ ትኩረት ያደረገው ከዛ በኋላ ነው። ይህ አሰልጣኝ progressive አሰልጣኝ፣ የዘመኑ አሰልጣኝ ነው። ወጣት አሰልጣኝ፣ ትልቅ ነገር መስራት የሚችል አሰልጣኝ ነው። በቶተንሃም resource ይሄን የሰራ በማንቸስተር ዩናይትድ ምን ይሰራ ይሆን? በቶተንሃም ይሄ የሰራ በሪያል ማድሪድ ምን ይሰራ ይሆን? ሌሎቹም ይሄን ጥያቄ መጠየቅ የጀመሩት ቆይተዋል። ስለዚህ ዦዜ ሞሪኖም በሪያል ማድሪድ ሁለት ጊዜ ገጥሟቸዋል ስንብት፣ ይቅርታ፣ በሪያል ማድሪድ እና በማንቸስተር ዩናይትድ። የርገን ክሎፕ በቦሩሲያ ዶርትሙንድ አንዴ ገጥሟቸዋል። አንቶኒዮ ኮንቴ በዩቬ በቼልሲ ገጥሞታል። ስንብት ምን አዲስ ነገር ነው?
ለምደውታል።
አዎ፣ ስንብት ማለት ያንተ የዘመን ፍጻሜ ነው። ያንተ የዘመን ፍጻሜ ሊሆን ይችላል በቼልሲ በቦሩሲያ ዶርትሙንድ ቢሆን፣ ግን የዓለም ፍጻሜ አይደለም። ከነጭራሹ ፀሐይ የሚጠልቅብህ አይደለም። ያው ሰማይ ሊደፋብህ ይችላል ለተወሰነ ጊዜ፣ ፀሐይ ግን አትጠልቅብህ። ነገም ሌላ ቀን። የዘመኑ short termism አስተሳሰብ በክለቦች ዘንድ አለ። እንዲያውም ፖቼቲኖ ልንገርህ፣ በእንግሊዝ ፕሪሚየር ሊግ ላይ አሁን አራተኛ ደረጃ ላይ ነው መሰለኝ የሚቀመጠው በአንድ ክለብ ውስጥ ብዙ በመቆየት፣ የሁለቱ አዛውንቶችን እንዳለ አስቀምጠው የፈርጉሰን እና የቬንገር። ከዛ በኋላ ግን ብዙ አሰልጣኞች የሉ። ያ እነ ማን ነው በኤቨርተን ቆይቷል። እኛ ማን ናቸው? ዴቪድ ሞይስ አሁን እንደዚህ አራተኛ አምስተኛ ደረጃ ላይ ነው ያለው ብቻ የተቀመጠው።
ዴቪድ ሞይስ።
6 ዓመት ገደማ ብዙ ነው በዚህ ዘመን። እና የሆነ ቦታ ላይ ለስንብት ነገሮች ሁሉ እንዳለቁብህ ስታቅ አንተ ራስህ ራስን ትገፋለህ። Resign አድርግ ስትባል አይ no ትላለህ። ክለቡ ግን እንዲያሰናብት ታደርጋለህ። ለምሳሌ አንድ ነገር ልንገራችሁ። ዘንድሮ በአንድ ጨዋታ ላይ አንድ ቦታ ያየሁት መረጃ፣ ቶተናም ከጨዋታ በፊት ለተጫዋቾች ባልተለመደ መልኩ ታክቲካዊ ኃላፊነት ሳይሰጥ ገባ። በፕሪሚየር ሊግ ጨዋታ ነው የምነግርህ። በተለምዶ እኮ በጣም ብዙ ይኸውልህ አንድ መጽሐፍ እኮ ነው የሚወጣው የተጫዋቾች የሜዳ ላይ ቤት ስራ ከጨዋታ በፊት፣ ከእያንዳንዱ ጨዋታ በፊት። በዛ ላይ ግን አልተሰራም። የሆነ formation አወጣ እገሌ እዚህ እዚህ ተሰላ፣ ልክ እንደ ሀገራችን በቃ ግቡ አለ። ተጫዋቾች በራሳቸው ተጫወቱ፣ ተሸነፉ በዛ ጨዋታ። እና ይሄንን ሲያዩ ዳኒ ሌቪና ከፍተኛ አመራሮች አሁን በቃ የፖቼቲኖ ዘመን ማብቂያው ደርሷል። ፍላጎት ታጣለህ፣ ገቱ አይኖርህም የሆነ እና ራስን ትገፋለህ ማለት ነው። ይበቃኛል እዚህ ቤት። ፍላጎት ቢኖረው ኖሮ ቻምፒየንስ ሊግ ፍጻሜ ላይ እንደተሸነፈ ወደ ተጫዋቾቹ ጋር መጥቶ ለሚቀጥለው ዓመት ዛሬ ስራ እንጀምራለን ይል ነበር። ሌሎች አሰልጣኞች እንደሚያደርጉት እነ ክሎፕ እንዲህ ነው ያደረጉት፣ እነ ፈርጉሰን እንዲህ ነው ያደረጉት ከሞስኮ መልስ። እሱ አላደረገም። ፍላጎቱ ተኗል ከውስጡ። እሺ አሁን እንግዲህ ይሄን ሁሉ ነግሬያችኋለሁ። አሁን በዳኒ ሌቪ ቦታ ራሳችን እናስቀምጥ። ኃላፊነትም አለ መውረድም አለ። ቶተንሃም ስለሆነ አይወርድም የሚባል የተጻፈ ሕግ የለም። አሁን ከወራጅ ቀጠና 8 ነጥብ ልዩነት ላይ ነው ያለው። ይሄ ነገር እየተባባሰ ቢመጣስ ውጤት? ይሄ እኮ ፕሪሚየር ሊግ ከባድ ከባድ ሊግ ነው እንዴ! ባለፈው ዓመት ቻምፒየንስ ሊግ ፍጻሜ ተሳትፏል ብለህ ዘንድሮ አይወርድም የሚል ህግ አለ እንዴ? የለም።
አለመውረድ ብቻ አይደለም፣ ቻምፒየንስ ሊግ ተሳትፎ ነው የሚቀጥለው ዓመት ቢያጣስ? የስቴዲየሙ ዕዳ እኮ ገንዘብ ይፈልጋል፣ ገቢ ይፈልጋል፣ ውጤት ይፈልጋል ማለት ነው። በቶሎ አሁን ወደ ቻምፒየንስ ሊግ የሚመልሰው አሰልጣኝ ይፈልጋል። አለበለዚያ ክለቡ የማይወጣው ቀውስ ውስጥ ይገባል። ስለ ቀውስ ደግሞ ብዙ ነግራችኋለሁ። በክለቡ ውስጥ ቀውስ ከገባ፣ ቀውሱ ከተራዘመ፣ በሆነ በሆነ ነገር ካልጠጋገንከው ይዞ መቀመቅ ነው የሚወርደው። ከዛ በኋላ ወደ ላይ ለመመለስ አስቸጋሪ ነው። ይሄ ቶተንሃም ስለሆነ በፕሪሚየር ሊግ ውስጥ እንዴት ነው የ household name የቤተኛ ስም ነው ብለህ እንዳይወርድ የሚያደርግ ህግ የለም። የመውረድ ጉዳይ ብቻ ሳይሆን ግን የደረጃ መውረድም ነው የምላችሁ። ከዲቪዚዮን መውረድ ብቻ አይደለም። ቶተንሃም ባለፉት ዓመታት ያገኘውን ገቢ ሰብስቦ ስቴዲየም ሰርቷል። ስንት ነገር አድርጎ በዚሁ momentum መቀጠል አለበት። ምክንያቱም ዕዳ አሁን ጫንቃውን አጉብጦታል። Mortgage ካለብህ ቤት ሰርተህ ዕዳ የምትከፍል ከሆነ በህይወትህ ማለት ነው ስለ ገቢ ታስባለህ አይደል? ይሄ ለቤቱ የምከፍለው ነው፣ ይሄ ለአስቤዛ ማወጣው፣ ይሄ ለልጆቼ ትምህርት ቤት፣ ይሄ እንደዚህ እያልክ ልክ እንደዛ ማለት ነው። ዕዳ ትልቅ ስቴዲየም ሰርቷል እና የገቢው momentum መቀጠል አለበት ዘላለም። እና ሁኔታውን ሲያየው ደግሞ ቡድኑ የሚያድግ አይደለም እና ሌቪ ምንድን ማድረግ ያለባቸው? ለነገሩ ፍጻሜ ማበጀት ነው። አሰናበቱት ፖቼቲኖ። በቦታው እንግዲህ ጆዜን የተኩት። ጆዜ ደግሞ ቅድም አድማጫችን እንዳለው የዋንጫ አሸናፊነት ስነ ልቦና ያላቸው አሰልጣኝ ናቸው። ይሄ ደግሞ ምን 15 ሚሊዮን ፓውንድ በአመት ደሞዝ የሚከፍሉት አሰልጣኝ የቀጠሩበት ምክንያት እኚህ ዳኒ ሌቪ ቶተንሃም ወደ ቀጣዩ ምዕራፍ የግድ መሸጋገር ስላለበት ውጤቱ የግድ በአቋራጭም በምንም በምንም ይምጣ ብቻ ውጤቱ ወደ ቦታው መመለስ አለበት፣ ገቢው መስተካከል አለበት። አለበለዚያ ክለቡ ያንን ዕዳ መክፈል አይችልም። 15 ሚሊዮንም ከተጠየቀ 15 ሚሊዮን ይከፈል፣ ጆዜ ይምጡ። ሞሪኖ እኮ የሚፈለጉት ይኸውልህ ለፈጣን ጥገና ነው ታውቃለህ። ዩናይትድ ውስጥ ብቻ ነው ያልሰራላቸው ይሄ። እሳቸው እንግዲህ የሚሉት በዩናይትድ ሁለተኛ መጨረሴ የታሪኬ ሁሉ ምርጡ ውጤት ነው ይላሉ። ግን ዩናይትድ ግን በአቋራጭ ይኸውልህ ፈጥኖ ወደ ውጤት እንዲመልሳቸው ነበር። በአቋራጩን ያውቁታል መንገዱን በሚል የቀጠራቸው አልሆነም። ግን በጆዜ ይልቅስ በዩናይትድ ይኸውልህ የነገሩ የዘመናቸው የአሰልጣኝነታቸው ፍጻሜ እየተቃረበ እንደሆነ በ elite አሰልጣኞች ተርታ የሚቆዩበት ዘመን ማለፊያው ቀን እየመጣ እንደሆነ ጠቁሟቸው አለፈ። ስለዚህ ምን አደረጉ ውድ አድማጮች? በቶተናም ሲመጡ ምን አደረጉ? ረዳቶቻቸውን ሁሉ ቀይረው ነው የመጡት፣ ቢያንስ የቅርብ ረዳቶቻቸው። ስለዚህ ደግሞ ነግራችሁ
አድማጮቻችን ብስራት ስፖርትን እየተከታተላችሁ ነው። በብስራት ኤፍኤም 101.1 ከአጋሮቻችን መሃል አንዱ ወጋገን ባንክ ነው። ከነሐሴ 9 ጀምሮ እስከ ህዳር 3 2012 ዓ.ም ለማጠናቀቅ ሲያካሂደው የነበረውን በወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸልሙ የሽልማት መርሃ ግብር እስከ የካቲት 3 ያራዘመ መሆኑን ለክቡራን ደንበኞቹ በአክብሮት ይገልጻል። እርስዎም በዚህ አጋጣሚ ተጠቅመው የባንካችንን ስዊፍት ጨምሮ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ሪያ፣ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች ከውጭ ሀገር ከወዳጅ ዘመዶ የሚላክሎትን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በመመንዘር የዕጣ ቁጥሩን የያዙ የሞባይል ካርድ ስጦታውንም ይውሰዱ። ሽልማቶቹ ደግሞ አንድ የ2019 ሞዴል ኪያ ዘመናዊ መኪና፣ 5 የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮች። የሽልማት ዕጣ ቁጥሩ አገልግሎቱን ሲያገኙ በሞባይል ስልኩ ወዲያው ይደርሶታል። የተላከሎትን ገንዘብ በተደጋጋሚ ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የሽልማት ዕጣ ቁጥሮችን ያገኛሉ። በወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር። ከእጅ ንክኪ ነፃ በሆነ አመራረት ተመርቶ electrical የሆኑ የምርት ማጓጓዣዎች ተጠቅሞ ፍቅርን ምርጫቸው ላደረጉ ሁሉ በፍቅር ይጠጣል። ለሰው ልጅ ጤና ተስማሚ ፍቅር ውሃ ነው ቀዳሚ። ከእውነተኛ አረንጓዴ አካባቢ በሚገኝ የተመረተው ፍቅር ውሃ በዘመናዊ መሳሪያ የማይክሮባዮሎጂካል ፍተሻ ይደረግለታል። ሲጠጡት እርካታን ይለግሳል። ታዲያ ፍቅር ውሃን ሲጠጡ ከሚያገኙት እርካታ ባለፈ ድርጅቱ 2 ሳንቲም ለታዳጊ ህጻናት አስፈላጊ ድጋፍና ለአካባቢ የተፈጥሮ ልማት ይመድባልና ፍቅር ውሃን ለበጎ ዓላማ በፍቅር ይጠጡ። ንጹህ የተፈጥሮ ምንጭ ውሃ ፍቅር ውሃ። ፍቅር ለተጠማም በአዲስ አበባ ውስጥ በየትኛውም ቦታ በማንኛውም ሰዓት ይደውሉልን። እርስዎ ብቻ ይህንን ቁጥር እንዳይጠፋቦ ሁሌም በቃሉ ያዙት፣ 8294ን። እርስዎ ስራው ላይ ያተኩሩ፣ ማድረሱን ለራይድ ትራንስፖርት ይስጡ። Application ኑን በ Google Play እና App Store ላይ ያገኙታል። ካልሆነም 8294 ላይ ደውሉ። 24 ሰዓት የትራንስፖርት አገልግሎት ያገኛሉ። ራይድ ትራንስፖርት ለየት የሚያደርገው ለድርጅቶች ሩቢ አገልግሎት ይሰጣል፣ በታማኝነቱ ይመረጣል። ራይድ ትራንስፖርት። መልካም ዜና ይሉታል። ሰሌክት ቢዝነስና ቴክኖሎጂ ኮሌጅ በቅርቡ በማስተርስ ፕሮግራም ይጀምራል ባለው መሰረት እነሆ በቃሉ ተገኘና በማስተርስ ፕሮግራም ማስተማር ጀመረ። እውቅና ባገኘባቸው በማስተርስ ፕሮግራም በቀንና በማታ Master of Business Administration፣ በ accounting ና ፋይናንስ፣ በ project management በታላላቅ ዩኒቨርሲቲ የሚገኙ እውቅ ፕሮፌሰሮችን ይዞ ለማስተማር ዝግጅቱን አጠናቋል። በዲግሪ መርሃ ግብር በቀንና በማታ ደግሞ በ accounting ና ፋይናንስ፣ በ management፣ በ marketing management፣ በ computer science እንዲሁም በርቀት የትምህርት መርሃ ግብር በዲግሪ ፕሮግራም በ accounting ና ፋይናንስ፣ በ management፣ በ marketing management፣ በኢኮኖሚክስ እና በሶሺዮሎጂ። በተጨማሪም ከ level 1 እስከ 4 በቀንና በማታ በ accounting፣ በ marketing፣ በ secretarial science፣ በ information technology እና በ drafting በምዝገባ ላይ ነው። እንደተለመደው በርቀት የትምህርት መርሃ ግብር ከአምስተኛ እስከ 10ኛ ክፍል በሁሉም ማስተባበሪያ ቢሮዎች፣ በቅርንጫፍ ጽሕፈት ቤቶችም ምዝገባ ላይ ነው። ሁሌም ትምህርት አለ፣ ሁሌም ምዝገባ አለ እያሉት ነው። ልብ ይበሉ፣ በሰሌክት በማንኛውም ዲግሪ ተምረው ተመዝግበው መማር ይችላሉ። አድራሻው አየር ጤና ካምፓስ አየር ጤና አደባባይ ፊት ለፊትና መገናኛ ካምፓስ አትሌት ደራርቱ ቱሉ ህንጻ ላይ። ለተጨማሪ መረጃ 0975 20 20 20 ወይንም 0940 20 20 20 ላይ ደውሉ። ለአስተማማኝ ዕውቀት የሚበጅ ሰሌክት የቢዝነስና ቴክኖሎጂ ኮሌጅ። ሌላው አጋራችን አባይ ሻማ ነው። በተንጣለለ በ3500 ካሬ ላይ ባረፈ ግዙፍና ዘመናዊ ፋብሪካ የሚመረት አባይ ሻማ 100% ከእጅ ንክኪ ነፃ በሆነ መንገድ የሚመረት አባይ ሻማ ጥራቱ አመርቂ፣ አቅርቦቱ አስተማማኝ። በቅርቡ ባስገባው አዲስ ማሽን ለተለያዩ ዝግጅቶች የሚሆኑ በልዩ ልዩ ቅርጾች ወይም ሞልዶች የተመረቱ ሻማዎችን ለገበያ የሚውሉ ከመሆኑ በተጨማሪ 4000 ካርቶን የቀን ምርቱን በእጥፍ በማሳደግ ለደንበኞቹ በስፋት ተደራሽ ለመሆን ዝግጅቱን አጠናቋል። አባይ ሻማ ሲገዙ ተጨማሪ ክብሪት በነፃ ይበረከትሎታል። አባይ ሻማ በኢንተማ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር የሚመረት ዓለም አቀፍ ደረጃውን ጠብቆ የተገነባ ለተመልካች ምቹ ሆኖ የተሰራና ሀገርኛ ፊልሞችን በጥራት የሚመለከቱበት እምቢልታ ሆቴልና እምቢልታ ሲኒማ በየቀኑ ከሰኞ እስከ ዓርብ አዳዲስ የአማርኛ ፊልሞችን ለእይታ ያቀርባል። ዛሬ ሐሙስ ነው። በ8 ሰዓት ዳገቱ ላይ፣ በ10 ሰዓት ደግሞ በ10 ሰዓት ላይ ኪያ፣ በ12 ሰዓትና ምሽት በ2 ሰዓት ደግሞ አትሸኟትም ወይ ፊልሞች ይታያሉ። ከህዳር 12 ጀምሮ ዘውትር አርብ 12 ሰዓት እጅ ወደ ላይ አዲስ satire ኮሜዲ ቲያትር መታየት ይጀምራል። ኢትዮጲስም በአዳዲስ ፕሮግራሞች እሁድ ትጠብቃችኋለች። በእምቢልታ ሆቴልና በእምቢልታ ሲኒማ ኑ ዘና ፈታ ይበሉ። ሁሉም አጋሮቻችን እጅግ በጣም ከልብ እናመሰግናለን።
አድማጮቻችንም ከልብ እናመሰግናለን ከኛ ጋር ያረፋፈዳችሁ ስለሆነ። ፈይሰል ዘይኑ መንሱር የቼልሲ ደጋፊ ለዚህ ውሳኔ እጃቸው የለበትም ስላለ ብሎ የሳቅ emoji ልኮልናል። ምክንያቱም ሰሞኑን ሲባል ነበረ ከዚህ ሹምሽር በኋላ 2007 ላይ ጆዜ ሞሪኖ የተናገሩት ነገር ወጥቶባቸው ካርዱ ተመዞ እንደገና መልሶ ደግሞ እንዲቆጠቁጣቸው እያደረጉ ነበር። ምን አሉ ያኔ ታዲያ? የቶተናምን አንድ ቀን የሚይዙ አይመስሎትም ወይ በአሰልጣኝነት ሲባሉ ነው በፍጹም፣ ምክንያቱም የቼልሲ ደጋፊዎችን በጣም ወዳቸዋለሁ አሉ። አሁን እንግዲህ ከ12 ዓመት በኋላ ነገር ተቀይሮ ጆዜ የቶተናም አሰልጣኝ ሆኗል። ወረተኝነት አለና ግብዝነት ይበዛል በእግር ኳስ ዓለም በአሰልጣኞችም በተጫዋቾችም ነገሮች እንደሚቀያየሩ እያወቁ እኮ ነው የሚናገሩት። አታውቅም ነገ ምን እንደሚመጣ። ሻሎም አርሰናል ደግሞ እመነኝ መንሱር ፖቼቲኖ የባርሴሎና አሰልጣኝ ሆኖ እንደማየው እርግጠኛ ነኝ። ብቻ ባርሴሎና በዚች 2 ሳምንት እንዲሸነፍ ለየት ያለ ጸሎትና ምኞቴ ነው ብላለች። ቦጋለ ከኮልፌ ተመሳሳይ ሐሳብ ነው ያቀረበው። በእኔ እይታ ፖቼቲኖ ባርሴሎናን የሚይዝ ይመስለኛል። የባርሴሎና አሰልጣኝ እስከዛሬ የቆየው ገበያው ላይ ሁነኛ አሰልጣኝ ባለመኖሩ ነው ብሏል። ቦጋለ ከኮልፌ እንዲሁም ሻሎም አርሰናል ሊሆን ይችላል፣ የማይሆንበት እድል የለም። ይሄ ዦዜ ሞሪኖ ወደ አርሰናል የሚል አይነት ዜና አይደለም። ዜና ባይሆንም እንዴት ነው ሐሳብ አለ። ጆዜ ሞሪኖ ወደ አርሰናል ሲባል ራሱ መጀመሪያ በእግር ኳስ ዓለም የማይሆን ነገር ባይኖርም ግን የጆዜ ከአርሰናል ጋር እንደማይሆን ቀድመን ነግረን ነበር። ጆዜ ተጫዋቾች እንዲገዙ የሚፈልጉ አሰልጣኝ ናቸው። ከፍ ያለ ደሞዝ ይፈልጋሉ። 15 ሚሊዮን ፓውንድ ተመልከት። አርሰናል ደግሞ ክሮንኬ ቆሞ ነው ሞቶ ነው የሚገዛው ያን ያህል ጆዜ በሚፈልጉት መልኩ ይሄን ያህልስ የሚከፍለው። አሁን እኮ 7 ሚሊዮን ፓውንድ ነው የሚያገኙት ኡናይ ኤምሪ። ጆዜ በሰሜን ለንደን በጎረቤታቸው የሚያገኙት 15 ሚሊዮን፣ ልዩነቱን አየሁ፣ ከእጥፍ በላይ ማለት ነው። አርሰናል ይሄን ያደርጋል ፖሊሲው አይደለም። እና መጀመሪያውኑ ይሄ እንቶ ፈንቶ ወሬ ነው ስንል ነበረ ዘላለም። ዮሐንስ ተካ ደግሞ አሁን ጆዜ ዝቅታውን አምኖ የተቀበለ ይመስለኛል። ኮንትራቱን ለማክበር ሲል ብቻ ከንትርክ ራሱን የሚቆጥብ ይመስለኛል። ምክንያቱም ዳግም ስንብት እስከ ወዲያኛው ስራ ሊያሳጣው ስለሚችል የተቆጠበ ቁጥብ ጆዜን የምናይ ይመስለኛል። ዶሮዋ ግን ዋንጫ ማግኘቱ አይቀርም ዩሮፓ ሊግም ቢሆን ብሏል ዮሐንስ ተካ። ሞሪኖን የማይወዱ ሰዎች ያከብሯቸዋል ታውቃለህ። ጆዜ በጣም pragmatist የሆኑ፣ ይሄ አሁን ምንድነው አድማጮቻችን የሚሉት የትም ፍጪው ዱቄቱን አምጪው፣ ውጤቱ እንዴትም ይሁን ብቻ ለውጤት የሚሰራ አሰልጣኝ ነውና የዋንጫ mentality አለ እና ይሄንን ሊሰራ እንደሚችል ታምናለህ።
ዱቄቱን አምጪ።
ግን ደግሞ አይ የሱ ጨዋታ ደግሞ ደስ አይለኝም የሚሉ ደግሞ ብዙ አሉ። እንደዚህም ቢሉ አልወደውም ሞሪኖም ቢሉ የሞሪኖ ደግሞ በዛ በኩል ውጤታማነቱን ደግሞ ያከብራሉ። አሁንም አድማጫችን ያለው ነው። ዶሮዋ ግን ዋንጫ ማግኘቱ አይቀርም። ቶተናም እንግዲህ ምልክቱ አውራ ዶሮ አይደል? ጎረምሳ አውራ ዶሮ እና ዩሮፓ ሊግም ቢሆን ብሏል ያገኛሉ የሚል እምነት ያሳደረ ይመስለኛል። እስቲ ትንሽ ይቀረናል። ከዛ በፊት ትንሽ እረፍት ስጠኝ።
አዎ አድማጮቻችን እረፍት ወስደን እንመለሳለን። ብስራት ስፖርትን እያደመጣችሁ እጅግ በጣም እናመሰግናለን አብራችሁን ስለሆናችሁ። ከአፍታ ቆይታ በኋላ ከእረፍት መልስ እንመለሳለን።
ሰሌክት የቢዝነስና ቴክኖሎጂ ኮሌጅ ከከፍተኛ ትምህርት አግባብነትና ጥራት ኤጀንሲ እውቅና ባገኘባቸው በርቀት የትምህርት መርሃ ግብር በዲግሪ ፕሮግራም በ accounting ና ፋይናንስ፣ በ management፣ በ marketing management፣ በኢኮኖሚክስ እና በሶሺዮሎጂ በምዝገባ ላይ ነው። እንዲሁም እውቅና ባገኘባቸው በዲግሪ መርሃ ግብር በቀንና በማታ በ accounting ና ፋይናንስ፣ በ management በተጨማሪ ከ level 1 እስከ 4 በቀንና በማታ በ accounting፣ በ marketing፣ በ secretarial science፣ በ information technology እና በ drafting በምዝገባ ላይ ነው። በዚህ አጋጣሚ ከደረጃ 1 እስከ 4 ከአዲስ አበባ ከተማ አስተዳደር የሙያ ብቃት ምዘናና ማረጋገጫ ማዕከል COC center መሆኑን በደስታ እንገልጻለን። እንደተለመደው በርቀት የትምህርት መርሃ ግብር ከአምስተኛ እስከ 10ኛ ክፍል በሁሉም ማስተባበሪያ ቢሮዎችና ቅርንጫፍ ጽሕፈት ቤቶች በምዝገባ ላይ ነው። አድራሻ አየር ጤና ካምፓስና መገናኛ ካምፓስ አትሌት ደራርቱ ቱሉ ህንጻ ላይ። ስልክ 0975 20 20 20፣ 0940 19 19 19 ወይንም 0940 20 20 20። ሰሌክት የቢዝነስና ቴክኖሎጂ ኮሌጅ።
የአብርሆት ልጆች የሕይወት ዘር ሸማ፣ የጽልመት ምስለን የተስፈኞች ሻማ፣ ንፋስን ተሻምቶ ለመኖር በቅጡ ከእሳት ተማክረው አባይን ምረጡ። አባይ ሻማ እንደ ጊዮን ሰመም ብሎ ብርሃን ይረጫል። ሲመረት በቅጡ በእጅ ሳይነካካ በቀን 4000 ካርቶን የሚያመርት ቅንጡ 3500 ካሬ ላይ ያረፈ ፋብሪካ አባይ ሻማ በኢንተማ ትሬዲንግ ቀልጦ የማይጋገር እየበራ የሚያልቅ በየፓኮ ክርቢት አለው። ለልደት፣ ለሰርግ፣ ለእምነት ቦታ አናሳፍሩትም። እኛ አባይ ነን። አባይ ሻማ በሚወዱት ምስል ቅርጽ የሚያወጣ ማሽን በቅርብ ይገባል። ዝግጅት አጠናቀናል። ወገግ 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 በአባይ ሻማ በሁሉም ሱፐር ማርኬትና መደብር በቆንጆ ዋጋ። አባይ መሄጃ የለውም፣ ብርሃን ይዞ ይቆማል። አባይ ሻማ በኢንተማ ትሬዲንግ።
አባይ ሻማ።
ኤንኤችቢ ፈርኒቸር ግዙፍ ፋብሪካ ገነባ። አሁን የተሰሩት ዘመናዊ ሶፋዎች የአይን አዋጅ ናቸው። Dining table እንደ ምርጫው፣ አዳዲስ አልጋዎቻችን ውበትና ምቾታቸው አይነገርም። የቢሮ ፈርኒቸሮች እጅግ ዘመናዊ መሆን ጀምረዋል። የሬስቶራንት ወንበርና ጠረጴዛዎችም አሉ። ኤንኤችቢ ፈርኒቸር ብዙ ቅርንጫፎች አሉ። ከፈለጉ ወሎ ሰፈር መታጠፊያ ፊት ለፊት ባለ ህንጻ፣ ፒያሳ እሸቱ ማሞ ኮሜርሻል አንደኛ ፎቅ፣ ሲኤምሲ ሚካኤል ቤተክርስቲያን ፊት ለፊት፣ ደብረ ዘይት ኢስት አፍሪካ መግቢያ መንገድ፣ አዳማ ፓላስ የገበያ ማዕከል። 1000 ዓመት አይኖር። ኤንኤችቢ ፈርኒቸር የጥራትና የምቾት ገበያ።
ውስጣችን ትልቅ ስም አለ፣ በኃይል የተሞላ፣ ዛሬ ካለን በላይ እኛን የሚያጎላ፣ የይቻላል መንፈስ በውስጣችን ዘርቶ በአዲስ መንገድ የሚመራ። ይህንን ከፍታ ፍንትው ለማድረግ በየዕለቱ ሶፊ ማልት እንገባበዝ። ሶፊ ማልት፣ ውስጣችን ባለው ልዩ አቅም እንመን።
አዲስ ሮማንቲክ ኮሜዲ ቲያትር በኢትዮጵያ ብሔራዊ ቲያትር አንድ ለአንድ የሕይወትን ድብቅ ምስጢር ይመለከቱበታል። በሳቅ እያዋዛ አስደሳች ስሜትን እየዘራ ልቦ በፈገግታ ተሞልቶ ወደ ቤቶ እንዲመለሱ እድል ይሰጥዎታል። ድርሰት ዩጂን ኦኔል፣ አዛማጅ ትርጉም መኮንን ዘገየ፣ ዝግጅት ሳሙኤል ተስፋዬ፣ ተዋንያን ታፈራው መብራቱ፣ ሳሙኤል ተስፋዬ፣ ሄኖክ ተስፋ ሚካኤል። ዘወትር ሐሙስ ከ11 ሰዓት ተኩል ጀምሮ በኢትዮጵያ ብሔራዊ ቲያትር።
አድማጮቻችን፣ ጣቢያው ተወዳጁ ብስራት ኤፍኤም 101.1 ነው። ፕሮግራሙ ብስራት ስፖርት፣ የፕሮግራሙ ዋና አዘጋጅ መንሱር አብዱልቀኒ፣ የፕሮግራም መሪ እኔም ዘላለም ሙላቱ። ትላንትና ስለ አዲስ አበባ ከተማ ዋንጫ ቀደም ሲል ያልገልጽንላችሁ ነበረ። የግማሽ ፍጻሜ ጨዋታ ተካሂዶ ነበረ። ሰበታ ከተማ መከላከያን 3-1 አሸንፏል። ጎሎቹን ታደለ መንገሻ በ21ኛው ደቂቃ ላይ፣ ባኑ ዲያዋራ በ54ኛው ደቂቃ ላይ፣ ዳዊት እስጢፋኖስ በ44ኛው ደቂቃ ላይ ጎሎቹን ሲያስቆጥሩ ለመከላከያ አንዷን ጎል ዳዊት ማሞ 37ኛው ደቂቃ ላይ አስቆጥሯል። በዚህ መሰረት ሰበታ ከተማ ለዋንጫው ማለፉን ትላንትና ያረጋገጠበት ጨዋታ ነበር። የጨዋታው ኮከብ ታደለ መንገሻ የሰበታ ከተማ ሆኗል። ዛሬ 11 ሰዓት ላይ የአዲስ አበባ ከተማ ዋንጫ እንዲሁ የግማሽ ፍጻሜ ጨዋታ ውጤት የሚደረግ ይሆናል። ቅዱስ ጊዮርጊስ ከኢትዮጵያ ቡና 11 ሰዓት ላይ ጨዋታቸውን ያደርጋሉ። ከጅማሬው ጀምሮ እስካሁን ድረስ በደጋፊዎችም በተጫዋቾችም በኩል ሰላማዊ የሆነ ጨዋታዎችን ተመልክተናል። ዛሬም ይሄ ጨዋታ በሜዳም በሜዳ ውጭም በሰላማዊ ሁኔታ ይጠናቀቃል ብለን ተስፋ እናደርጋለን። ደጋፊዎችም ይሄ ኃላፊነት አለባቸው። ዛሬ የሁለቱ ደርቢ ጨዋታዎች በሰላም እንዲጠናቀቁ ብስራት ስፖርት ይመኛል። ወደ ዦዜ ሞሪኖ እንለፍ። የዦዜ ሞሪኖን ቀደም ሲል በዋንጫ ታሪካቸውን ስንመለከት በ2002 በ2003 በፖርቶ በነበሩበት የመጀመሪያ የጨዋታ የዋንጫ ታሪካቸውን በፖርቱጋል ሊግ እንዲሁ በፖርቱጋል ጥሎ ማለፍ ዋንጫና በኢሮፓ ሊግ የዋንጫ ያገኙበት ይጠቀሳል። በ2002 በ2003 እንዲሁም በ2004 እና በ2005 ደግሞ በቼልሲ ቆይታቸው የእንግሊዝ ፕሪሚየር ሊግ እና የሊግ ጥሎ ማለፍ ዋንጫንም ያሳኩበት ሁኔታ ይጠቀሳል። በ2008 2009 በኢንተር ሚላን ድንቅ ጊዜን ያሳለፉበት ጊዜ ነው ማለት ይቻላል። በሴሪያ በሻምፒየንስ ሊግና የጣሊያን ጥሎ ማለፍ ዋንጫ በማግኘት ታላቅ ድል ያስመዘገቡበት ነው። በ2010-11 በሪያል ማድሪድ በኮፓ ዴልሬ እንዲሁም በ2016-17 ደግሞ የመጨረሻ የአሰልጣኝነት ዘመናቸው አሁን ወደ ቶተናም ቢመጡም ከዛ በፊት ግን በማንቸስተር ዩናይትድ በነበሩበት ቆይታ በኢሮፓ ሊግ እንዲሁም የሊግ ጥሎ ማለፍ ዋንጫን ያሳኩበት ሁኔታ የሚጠቀስ ነው። አሁን በቶተናምስ ይህንን ሁኔታ ያለፈው የዋንጫ ታሪካቸውን ተመልክተን በቶተናም ይደግሙት ይሆን?
አይ ራሳቸውን መቀየር እንዳለባቸው ገብቷቸዋል። ጆዜ ሞሪኖ ራሳቸውን መቀየር ስል ፈርጉሰን እንዳደረጉት ቢያንስ ምክትሎቻቸውን እየቀያየሩ እየቀያየሩ ዘመንን ሲሻገሩ ቆይተዋል። አሁንም የእሳቸው መስመር ብቻ እንደማያስኬድ ያውቃሉ። አብረው የሚሰሩት ረዳቶችህ ላንተ አካሄድ አቅጣጫውን ሊወስኑ ስለሚችሉ አለበለዚያ ያለ ማንቸስተር ዩናይትድ አስተምሯቸዋል ብያለሁ። ሞሪኖ አሁን ደረታቸውን ነፍተው የሚጋፈጡት ፈተና አይደለም። ይሄ እንደ በፊቱ ከባድ ነው። ከኦልትራፎርድ ቆይታቸው በኋላ የሆነው ይሄ ነው። ስለዚህ ቀደም ብሎ አስበውበታል። Staff ኤን እንዴት ነው መቀየር ያለብኝ በሚል መግቢያ ላይ ቅድም እንደጠቀስኩላችሁ ውድ አድማጮች በቆየት ብሏል። ባለፈው ዓመት ጆዜ ሞሪኖ ወደ ፈረንሳይ ሊግ ሄደው ሊል ከሞምፔሊዬ ጋር ያደረጉትን ጨዋታ ተመልክተው ነበር። እዛ የ sporting ዳይሬክተሩ ሉዊስ ካምፖስ የሚባሉት ፖርቹጋላዊ ጓደኛቸው ናቸው። እንዲሁም ሌሎችም አሰልጣኞች አሉ ሊል ውስጥ እዛ ፖርቹጋላውያን የነበሩ፣ ከነርሱ ጋር የተደራደሯቸው ነገሮች ሳይኖሩ አይቀሩም። Staff ኣቸውን በአዳዲስ ባለሙያዎች መገንባትና ማዘመን እንዳለባቸው overhaul ማድረግ ይባላል። ይኸውልህ overhaul ማድረግ ይባላል። የድሮ ሚግ 21 የሚባል አንድ አሮጌ ዘመን ያለፈበት ተዋጊ አውሮፕላን አለ። እሱን ከዚህ ዘመን ጋር ውጊያ ላይ ማስገባት ምልህ በቀላሉ ተመቶ ሊወድቅ ይችላል። ከዛ በላይ ዘመናዊ የሆኑ አውሮፕላኖች ስላሉ እና ምን ያደርገዋል? እንዳይጥሉት ትንንሽ ሀገራት እንዳይጥሉት ንብረት ነው እና ምን overhaul ያደርጓቸዋል ይባላል። ወደ እስራኤል ወደ ምን ይልኩና አዳዲስ ነገር አዳዲስ አካላት እንዲገጠሙላቸው እንዲዘምኑ ይደረጋል እና ከዘመኑ ጋር እንዲሄድ በተቻለ መጠን ማለት ልክ እንደዚህ overhauling ይፈልጋል የጆዜ ሞሪኖ staff። አሁን የነ ሲልቪዮ ሉሮ ዘመን አብቅቷል ወይ ደግሞ አብቅቷል ባልልም እንኳን እንዴት ነው የነሱ ጋር የነበረው አንድ አይነት አካሄድ አሁን መቀየር አለበት። እና ጆዜ ይህንን ነገር ፍንጭ ሰጥተው ነበር ከስካይ ስፖርትስ ጋር ባደረጉት አንድ ቃለ ምልልስ ላይ ነገሮች መቀየር እንዳለባቸው ከወራት በፊት። እና አሁን ይሄ አንድ አዲስ ፊት፣ አዳዲስ ሀሳቦች፣ አዳዲስ የዋንጫ ማሸነፍን መንገድ የሚያውቁ ሰዎች መሰብሰብ ነበረባቸው። እና አሁን ጆዋኦ ሳክራሜንቶ የተባሉትን የሊል የቀድሞ አሰልጣኝ ነው እንግዲህ በቅርብ ረዳትነት የቀጠሩት፣ ወደ ቶተናም ይዘው የመጡት። ይሄ ከዚህ በፊት ከጆዜ ጋር አልሰሩም ሰዎች። ሩይ ፋሪያ የሚባሉት በኋላ ከጆዜ ሞሪኖ ጥላ ስር ወጥተው ራሳቸውን ችለው ዋና አሰልጣኝ እስከሆኑበት ጊዜ ድረስ ከስራቸውም አይጠፉ ነበር ማለት። ፋሪያ ሲሄዱ ነው የጆዜ ሞሪኖም ነገር ውጥንቅጡ የጠፋው ይላሉ አንዳንዶች እንዲያውም። እና በሩይ ፋሪያ ቦታ የሚሆኑ ናቸው ሳክራሜንቶ። እኚህ ሰው ሶስት ቋንቋ ተናጋሪ ናቸው። በተጨማሪ ደግሞ እንግሊዝን ያውቁታል። በሳውዝ ዌልስ ዩኒቨርሲቲ ነው የተመረቁት እና በዌልስ እግር ኳስ ፌዴሬሽን ውስጥም ለአጭር ጊዜም ቢሆን ሰርተዋል እና የቀድሞ የቪዲዮ ተንታኝ ነበሩ። አሁን በጥሩ ትምህርት ቤት እና በልምድና በትምህርት ራሳቸውን አጠናክረው በሊል የአሰልጣኞች staff ውስጥ ትልቅ ቦታ ነበራቸው። አሁን ደግሞ ጆዜ በምክትል አሰልጣኝነት በቅርብ በመጀመሪያ ምክትል አሰልጣኝነት ማለት ነው ቀጥረዋቸዋል። ልክ እንዲሁ ኑኖ ሳንቶስ የተባሉ የግብ ጠባቂ አሰልጣኝንም አምጥተዋል ከዛው ከሊል። እኚህም የግብ ጠባቂ አሰልጣኝ እንግሊዘኛ በደንብ የሚችሉ ናቸው። በቪቶሪያ ሴቱባል ተጫዋች የነበሩ ናቸው። እንደውም ሳክራሜንቶ አልተጫወቱም። በቪዲዮ ተንታኝነት እግር ኳሱ አካባቢ ሰርተዋል እንጂ አሁን እንዲህ አይነት አሰልጣኞች እየወጡ ነው። ኑኖ ሳንቶስ ግን የቪቶሪያ ሴቱባል ተጫዋች ነበሩ። በሊድስ በቤኔፊካ በመሳሰሉት አሳልፈዋል። እኚህም ተካተዋል እዚህ ውስጥ እንደ ካርሎስ ሌሊና እኚህ እንኳን የ fitness አሰልጣኝ ናቸው። ቀድሞም staff የጆዜ staff አባል ነበሩ። ጆቫኒ ሴራ የተባሉ analyst ም አምጥተዋል። አዳዲስ ሰዎች ብቻ ቀላቅለዋል። ዘላለም በአዲስ መንገድ መሄድ እንዳለባቸው ስላወቁ እንግዲህ 15 ሚሊዮን ፓውንድ ደሞዝ ቶተናም የሚከፍላቸው ከሆነ ቶተናም ደግሞ ተጫዋቾች ለመግዛትም ግዴታ ውስጥ ገብቶ ነው እሳቸውን ያመጣው። ምንም ጥያቄ የለውም።
ፍላጎታቸውን እያሟላ ማለት
አዎ፣ ምክንያቱም ጆዜ አሁን ይኸውልህ ሞሪኖ ስለመጡ ወደ ተጠባባቂነት የሚሄዱ እድለቢስ ተጫዋቾች አሉ በቶተናም ውስጥ። ለምሳሌ ማነው ያ ትንሹ ልጅ መሀል ላይ ያለው?
ዊንክስ።
አዎ፣ ሃሪ ዊንክስ። ሃሪ ዊንክስ አሁን በጆዜ ሞሪኖ ቡድን ውስጥ በ6 ቁጥር ቦታ ላይ የሚጫወቱ ተጫዋቾች እንደ ዊንክስ አይነት ተጫዋቾች እንዲሆኑ አይፈልግም። በቃ እሱ ወደ ተጠባባቂ መውረዱ አይቀርም። ለትንሽ ጊዜ ሊጫወት ይችላል፣ ግን ከዛ እድሉን መፈለግ አለበት። ሌሎች ተጫዋቾችም አሉ። ከተጠባባቂነትም ደግሞ ወደ ዋናው ቡድን ሊመጡ የሚችሉም አሉ። አሰልጣኞች ሲመጡ መቀየር ይኖራል። እጣ ፈንታ ይቀያየራል። እና ፖቼቲኖ የሚፈልጋቸው አንዳንድ ውድ የሆኑ ነገሮች እንዲሟሉለት የፈለገው ያልተሟላለት እንዳለም ይጠቆማል። በመጨረሻዎቹ ወራት ላይ ያው እንግዲህ እንዴት ነው መነጫነጭ ሲያበዛ ጥያቄው በዝቶባቸዋል። ዳኒ ሌቪ ለምሳሌ በቶተናም የልምምድ ማዕከል 80,000 ፓውንድ የሚያወጣ የካሜራ system እንዲዘረጋለት ጠይቆ አልተፈጸመለትም። እያንዳንዱን ልምምድ በተለያየ angle በጣም ዘመናዊ በሆነ መንገድ እንዲቀረጽና ያንንም የበለጠ analyze እንዲደረግ ፈልጎ ነበር። አጠቃላይ የጠየቀው equipment አጠቃላይ መሳሪያው ዋጋው 80,000 ፓውንድ አልተደረገለትም። አሁን ጆዜ ግን እንዲህ አይነት ነገር ቢጠይቁ ዳኒ ሌቪ አይናቸውን ሳያሹ ተበድረውም ቢሆን እንደሚያደርጉ አትጠራጠር። ያ የዘመን ፍጻሜ cycle ኡ የዑደቱ ማብቂያ ወቅት ስለሆነ ምን ይሄንንም ያንንም ይላል ማለት ይጀምራል። ገባህ? ምክንያቱም ከኛ ጋር እንደማይዘልቅ የምናውቀው ከሆነ ምን ይሰራለታል የሚል ጥያቄም ሊመጣ ይችላል። እና ጆዜ ያኔ ታዲያ በሞምፔሌ ጨዋታ ላይ ሄደው እዛ እንዲያውም ምንድነው አንድ የብሪቲሽ ጋዜጣ ምንድነው ያለው? ቀልደው ነበር ይላል። ይቀልዱ ነበር። እንዴት ነው ግን ወደ ሊል ሄደው ጨዋታ የሚያዩት ሲባሉ ጨዋታ ባለበት ሁሉ እሄዳለሁ፣ ቀድሞ ጓደኞቼ ጋር ጊዜ ያሳልፋለሁ፣ ምን አለበት እያሉ ሲቀልዱ ነበር። ግን አንዳንዶች ይጠረጥራሉ። ከዛ ጊዜ ጀምሮ የ backroom staff ምልመላ ላይ ነበሩ። ምክንያቱም ሁለት ሰው ነው ይዘው የመጡት ይኸውልህ ከዛ እና ስፐርስ ማንቸስተር ዩናይትድ ላይሆን ይችላል። ስፐርስ የፕሪሚየር ሊግን ዋንጫ አሁኑኑ አምጡ አይላቸውም። የቻምፒየንስ ሊግን ዋንጫ አሁኑኑ ፈጽሞ አይላቸውም። ጆዜ በዚህ በኩል ትንሽ መተንፈሻ ጊዜ ያገኛሉ። ግን አንጻራዊ ውጤት ግን ይጠበቅባቸዋል። ቅድም ባልኩ ቶተናም የሚያስጨንቀው ወጪ አለ። እንደ ክለብ ደግሞ አንድ እርምጃ ወደፊት መራመድ አለበት። በፖቼቲኖ ጊዜ ሁሉ ነገር ነበረው፣ ግን አንድ ነገር አጥቷል፣ ዋንጫ አሸናፊነት። ምን ይሄ ኦዲ ካፕ ነው፣ አንድ ዋንጫ አለው መሰለኝ፣ እንደ ኤምሬትስ ካፕ አይነት ሌላ ነገር የለውም። ማለት major ዋንጫዎች የሉትም።
በዋንጫ የታጀበ አለው።
ግን አንጻራዊ ውጤት ግን ይመዘገብ ነበር። በጣም ያደገ ቡድን ነበር። አሁን የኦዲ ካፕ ዘመን አልፎ ዩሮፓ ሊግም ይሁን ቻምፒየንስ ሊግም ይሁን ፕሪሚየር ሊግም ቢሆን ብቻ ዋንጫ መምጣት አለበት። አለዚያ ከፖቼቲኖ ወደ ሞሪኖ የመሸጋገሩ ፋይዳው ምንድን ነው? ምንም አለ። ብዙ ወጪ የምታወጣበት አሰልጣኝ ነው የመጣው። ካሰናበትከውም ብዙ ወጪ ነው ያለው፣ ስትቀጥረውም ብዙ ወጪ ነው ያለው። በሂደትም operational ወጪው ከፍ ያለ አሰልጣኝ ነው።
እንግዲህ FA Cup ም ወይንም ካራባኦ ካፕም ቢሆን አሸንፎ የዋንጫ ጥማታችን
አንድ ብቻ በዛ ለነጮቹ ግን የሆነ ነገር ማምጣት አለ። አሁን እንግዲህ ውድ አድማጮች የእንግሊዝ አወራራይ ድርጅቶችን የውርርድ pattern ማጥናት ጥሩ ነው። ለቀጣይ ነገር ብዙም ጠቋሚ ነገር አለውና ማውሪሲዮ ፖቼቲኖ ማንቸስተር ዩናይትድ ይገባል የሚለው እድል ሰፊ ሰፊ ቦታ አግኝቷል። ቀዳሚው ግምት እሱ ሆኗል። በእነዚህ አወራራይ ድርጅቶች 4 ለሰጠ 11 እያሉ ባየር ሙኒክ በሁለተኝነት ነው፣ 1 ለሰጠ 3፣ ሪያል ማድሪድ ሶስተኛ ነው፣ ፓሪስ ሰን ጀርመን አራተኛ ደረጃ ላይ ተቀምጧል። ፖቼቲኖ ወዴት ይገባ ይሆን ለሚለው ጥያቄ አወራራጆች የተጠቀሙበትን odd ነው እየነገርኳችሁ። እንግዲህ ጆዜ ገብቷል ወደ ቶተንሃም፣ ፖቼቲኖ ተሰናብቷል። ሁለት አበይት የዜና ርዕሶች ተሰርተዋል ከሹምሽሩ ጋር ተያይዞ ጆዜ በቶተንሃም፣ ፖቼቲኖ ከቶተንሃም ውጭ ሆኗል። ስለዚህ ታሪኩ ይቀጥላል ማለት ነው። የ developing story ነው፣ ይቀጥላል። ጆዜ በቶተንሃም የሚገጥማቸው ፈተና ሊኖር ይችላል። ያንን ፈተና እንዴት ነው የሚወጡት? እውነት ዳኒ ሌቪ የሚፈልጓቸውን ትልልቅ ተጫዋቾች ይገዙላቸዋል ወይ በክረምቱ ወዘተ። እነዚህ ሁሉ ጥያቄዎች ገና የሚመለሱ ናቸው። የፖቼቲኖ ደግሞ ከቶተንሃም ጋር መለያየት ይህንን የውድድር ዘመን በእረፍት አሳልፎ እንደ የተቀረውን ጊዜ እንደ sabbatical ወስዶ ከዛ በኋላ ማንን ይመርጣል? ወይስ አሁኑን ይሾማል? ማንቸስተር ዩናይትድ፣ ባየር ሙኒክ፣ ሪያል ማድሪድ ወይስ ማን? ብዙ ጥያቄዎች አሉ ገና ያልተመለሱ እና በፖቼቲኖ እና በጆዜ ሞሪኖ ርዕስ ላይ ብስራት ስፖርት በዚህ ፕሮግራም ብቻ የሚያበቃ አይሆንም። ጉዳዩ በጣም ሰፊ ስለሆነ በየጊዜው መነሳቱ አይቀርምና ወደፊትም እንቀጥላለን።
የዕለተ ሐሙስ የብስራት ስፖርት የክብር አጋሮቻችን ፍቅር ውሃ ፍቅር ለተጠማ፣ ወጋገን ባንክ የብልጽግናው አጋር፣ ሰሌክት ቢዝነስና ቴክኖሎጂ ኮሌጅ ሁሌም ምዝገባ አለ፣ ሁሌም ትምህርት አለ ይሉታል። ደግሞም በማስተርስ ፕሮግራም ማስተማር ጀምሯል። በማንኛውም ዲግሪ ተመዝግበው መማር ይቻላል ይሉታል። ራይድ ትራንስፖርት ለጥያቄው 8294 አለሎ። አባይ ሻማ በግዙፉና ዘመናዊ ፋብሪካ የሚመረት፣ እምቢልታ ሆቴልና እምቢልታ ሲኒማ የብስራት ስፖርት የክብር አጋሮቻችን ነበሩ። ሁሉንም አጋሮቻችን እናመሰግናለን። አድማጮቻችን እናንተም እስከ ፕሮግራማችን ፍጻሜ አብራችሁ ናችሁ ስትከታተሉ ለነበራችሁ ሁሉ ከልብ ከልብ እናመሰግናለን። መንሱር አብዱልቀኒ እኔም ዘላለም ሙላቱ አብረናችሁ ነበር። ነገ 3:30 በሌሎች ጉዳዮች በስፋት በጥልቀት የምናገኛቸውን ወሬዎች ወደ እናንተ እናደርሳለን። ቀጣዩን አየር ሰዓት አዲስ 1879 አጋፋሪዎች ይጠብቋችኋል። ቀሪ ውሏችሁ የሰላም ይሁን። ቻው።